ሰላም ጤና ይስጥልን። ይህ በወቅታዊ የፖለቲካ የኢኮኖሚና ማህበራዊ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ የሚተላለፈውና ከአርትስ ቲቪ ተዘጋጅቶ የሚቀርብላችሁ የአብይ ጉዳይ ፕሮግራማችን ነው። ፕሮግራማችን አሁን ጀምሯል። መላኩ ብርሃኑ ነኝ። በኢትዮጵያ የፌዴራል ክልሎች አወቃቀር ውስጥ በ2017 በተደረገ የህዝብ ቆጠራ 6.8 ሚሊዮን ህዝብ አካባቢ ይኖርባታል ተብላ በምትገመትበት በትግራይ ክልል ውስጥ አምስት የፖለቲካ ፓርቲዎች ይንቀሳቀሳሉ። ያም ሆኖ በተለይ ተፎካካሪ ፓርቲዎች በክልሉ ይህ ነው የሚባል ሰፊ የፖለቲካ እንቅስቃሴ ሲያደርጉ እስካሁን አልተስተዋልም። የዛሬው አብይ ጉዳይ መድረክ በህወሓት በገዢ ፓርቲነት በሚያስተዳድረው የትግራይ ክልል ውስጥ ከሚንቀሳቀሱት አራት ተፎካካሪ የፖለቲካ ፓርቲዎች ጋር ያካሄድነውን ውይይት የሚያስቃኛችሁ ይሆናል። ከነዚህ አራቱ የፖለቲካ ፓርቲዎች መካከል ማለትም አረና ትግራይ፣ የትግራይ ዴሞክራሲያዊ ትብብር ወይም ትዴት፣ ብሔራዊ ባይቶ አባይ ትግራይ ወይም ባይቶናና ሳልሳይ ወያኔ ትግራይ ወይም ሳወት በክልሉ ገጥሞናል ስለሚሉት የፖለቲካ ምህዳር ጥበት፣ ስለ ለውጡና ስለ ወቅታዊ የሀገሪቱ ፖለቲካ ባላቸው አስተያየትና አቋም፣ በትግራይና በአማራ ክልላዊ መንግስታት ገዢ ፓርቲዎች መካከል የተፈጠረውን መካረር አስመልክቶ ባላቸው አተያይ፣ እንዲሁም በመጪው ሀገር አቀፍ ምርጫ ላይ በያዙት አቋምና በሌሎች ተያያዥ ርዕሰ ጉዳዮች ዙሪያ ላይ ዛሬ ውይይት እናደርጋለን። የፓርቲዎቹ ተወካዮች ለዚህ ውይይት ስቱዲዮ ድረስ ስለተገኙ በአርትስ ቲቪ ተመልካቾች ስም ከልብ እያመሰገንኩኝ እንግዶቼ ራሳቸውን እንዲያስተዋውቁ መድረኩን ለነሱ ለቃለሁ። ከትዴት እንጀምር።
እሺ፣ መስፍን ደሳለኝ እባላለሁ ከትግራይ ዲሞክራሲያዊ ትብብር።
እሺ።
ተስፋ ኪሮስ አረፈ እባላለሁ ከሳልሳይ ወያኔ ትግራይ።
ገብረ ሚካኤል ተስፋ እባላለሁ ከአረና ትግራይ።
መብራቱ ስዩም ከባይቶና ትግራይ።
በጣም አመሰግናለሁ ተመልካቾች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትዘልቁ በአክብሮት ጋብዛለሁ። መልካም ቆይታ። እንግዲህ በትግራይ ክልል ውስጥ ባለው የፖለቲካ እንቅስቃሴ ተሳታፊ ለመሆንና የትግራይ ሕዝብን መብት ለማስከበር እንዲሁም ብልጽግናን ለማስገኘት ወክላችሁ የምትንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ናችሁ። በትግራይ ውስጥ ገዢው ፓርቲ ህወሓት ነው። እናንተ በተፎካካሪነት ነው የተመዘገባችሁት። አሁን የፖለቲካ እንቅስቃሴ ውስጥ ገብታችኋል። ቀደም ብላችሁ ትግሉን የጀመራችሁ አላችሁ። እንግዲህ እንደ ፖለቲካ ፓርቲ አራታችሁም ለትግራይ ሕዝብ መብት መከበርና ብልጽግና ቆመናል እያላችሁ ነው። በዚህ ዓላማ ውስጥ የምትጋሩትም የምትለያዩበትም ነጥብ ሊኖር እንደሚችል አስቀድመን እየገመትን እስኪ ተመልካቾች ግንዛቤ ይይዙበት ዘንድ በአጭሩ የእያንዳንዳችሁን ፓርቲዎች ዓላማችሁን፣ ተልእኮና ግባችሁ ምን እንደሆነ ለተመልካቾች ራሳችሁን አስተዋውቁልን። ከአቶ መብራቱ ልጀምር።
መልካም፣ መጀመሪያ አመሰግናለሁ። ባይቶና መጀመሪያ ከስሙ ስንጀምር ባይቶ የሚለው ጽንሰ ሀሳብ ማህበረሰባችን ለዘመናት ሲጠቀምበት የነበረ ሀገር በቀል ማህበራዊ እሴቶች፣ የፖለቲካ እንዲሁም የኢኮኖሚ እውቀቶች አካቶ የያዘ indigenous የሆነ አስተሳሰብ ነው። ይህም በትግራይና በኤርትራ አካባቢዎች ዘንድ የተለመደ ነው። ለዘመናት ማህበረሰቡ ላሉት ችግሮች አብሮ ለመኖር ደግሞ ቀጣይነቱን ለማረጋገጥ ሲል ለሚያቅዳቸው እቅዶች፣ ለሚያስፈጽማቸው ነገሮች ሲጠቀምበት የነበረ ነባር አስተሳሰብ ነው። እኛም እንደ ባይቶና ስንመጣ
እንደ አማርኛ ፍቺው ሸንጎ
ሸንጎ የሚል ያው የአማርኛ ፍቺ ያለው። ባይቶናም ስንመጣ ባለፉት 50 60 ዓመታት በኢትዮጵያ ፖለቲካ እንዲሁም ትግራይም የኢትዮጵያ አካል እንደመሆኗ መጠን እንዳየነው የፖለቲካ ideology ዎች ከውጭ እየተቀዱ ነበረ እኛ ጋር ሲጫኑ የነበሩት። ይሄም እንደታቀደላቸው እንደታሰቡት መፍትሄ ሲያመጡ አላየንም። ይልቁንስ ማህበረሰቡ እንግዳ ለሆኑ አስተሳሰቦች እንግዳ የሆነ መልስ በመስጠት የታሰበላቸውን ዓላማ ሳይመቱ ብዙ ጊዜ አሁን ችግሮቻችን እንደውም ውስብስብ ሲያደርጉብን ነው ያየነውና እኛ እንደ ባይቶና ስንመጣ ያሰብነው ነባር የሆኑ እውቀቶችን አዳብረን አውጥተን ማህበረሰቡ እነሱ ላይ ተመርኩዞ ችግሮቹን የሚፈታበት አቅጣጫ ለመጠቆም ነው። ትናንትና የነበረውን አክሱማውያን ነው እንላለን ነን እንላለን። አክሱማውያን ደግሞ የነበራቸው ስልጣኔ የሆነ ቦታ ላይ stuck ሆኖ ቆሟል። ይህንን ስልጣኔ እንደገና ለማስቀጠል ከሆነ ማህበረሰባችን ከውጭ አምጥተን በምንጭንበት ideology ወይም አስተሳሰቦች ሳይሆን ነባር የሆኑ እውቀቶችን እያጎለበትን ስንሄድና የጎደሉን ነገሮች ደግሞ አደጉ ከምንላቸው ሀገሮች ለኛ በሚስማማ መልኩ ማስገባትና መጨመር እንችላለን። በዋናነት ግን ነባር የሆኑ እውቀቶቻችን ወደ የማጎልበትና ማህበረሰቡ ልክ 21ኛው ክፍለ ዘመን ላይ እንዴት መጠቀም እንችላለን በሚለው የማጎልበት ስራ ነው የምንሰራው።
አረና ትግራይ ለዲሞክራሲ ለሉዓላዊነት ለምንለው ስማችን አረና ያው ስሙ በአማርኛ ሲተረጎም ያው እንደ ሸንጎ በአማርኛ ይተረጎማል። ዲሞክራሲ ስንል ደግሞ የትግራይ ህዝብ የስም ቅንጦትም አይደለም ያለበት። የትግራይ ህዝብ አጥቶት ያለ ዲሞክራሲ ነው አጥቶ ያለ፣ ነጻነት የለውም። አፋኝ መንግስት ደግሞ አለ። ለዚህ አፋኝ መንግስት ከህዝቡ ለመነጠል ነው መጀመሪያ መነሻችን ማለት ነው። ምክንያቱም ህዝባችን ነጻነት የለውም ብለናል፣ ዲሞክራሲም የለውም፣ ስልጣን የለውም። ለ17 ዓመት ያህል ትግል ያደረገበት የትግራይ ህዝብ ነጻነት ፍለጋ ነበር፣ ዲሞክራሲ ፍለጋ ነበር። ያንን መስዋዕት ብቻ ሆኖ ነው የቀረ እና መነሻችን ለትግራይ ህዝብ ነጻነት ያስፈልገዋል ስንል አረና የሚከተለው ርዕዮተ ዓለሙ ሊበራል ዲሞክራሲ ነው። ሊበራል ሲከተል የትግራይ ህዝብ ነጻነት ያስፈልገዋል፣ ነጻነት ማለት ነው ሊበራል ማለት። አሁን ያለው ትግራይ ውስጥ ያለው መንግስት እንደ መንግስት ነው እየመራ ያለው። አሁን ገዢ ነው የምንለው እኛ የገዢ መደብ ነው ብለን የምናምነው፣ መንግስት ብለን አናምነውም። ምክንያቱም አብዮታዊ ዲሞክራሲ ነው የሚከተለው አሁን ትግራይ እየተመራች ያለችው። አብዮታዊ ዲሞክራሲ ደግሞ ሁሉም ነገር በእጁ ተቆጣጥሮ አፍኖ ኢኮኖሚው የክልሉ ኢኮኖሚም በኢፈርት ተቆጣጥሮ ድሃ ህብረተሰብ ነው የፈጠረ አሁን ያለው ርዕዮተ ዓለም ራሱ የተከተለው ማለት ነው። ርዕዮተ ዓለም ብለንም አንገመግመውም። ያው የገዢዎቹ መደብ የሚከተለው system ነው። ስለዚህ ለትግራይ ህዝብ ነጻነት ያስፈልገዋል ብለናል። ሊበራል ያስፈልገዋል፣ ነጻነት ያስፈልገዋል ስንል ያው ልማታዊ መንግስት የሚለው የሊበራል አስተሳሰብ ነው ብለን ነው የምንወስደው።
አመሰግናለሁ ስለጋበዛችሁንም። ምንድነው የኛ መነሻ የትግራይ ህዝብ ሁለት ነገር ነው የነበረው ትግሉ። አንደኛው የመደብ ትግል የሚያካሂድ core የሆነ ኃይል ነበረው። ሁለተኛ ደግሞ የብሔራዊ አርነት የምንለው የሚካሄድ ትግል ነበረና ስለዚህ ደርግ ከወደቀ በኋላ የብሔራዊ ዓላማውን ስቷል። ወደ መደብ ትግሉ ስለሄደ እንግዲህ ትግራይ በኢኮኖሚ ወደኋላ የቀረች ናት። ስደተኝነት አንደኛ ናት። በድህነት አንደኛ ናት። ያሉ የመንግስት ተቋማት የተዳከሙ ናቸው። የነበረው የልማት ጅማሮ እንዲገደብ ተደርጓል። የፌዴራል መንግስት ከልማት እንድትወጣ ከልማት እቅዶች እንድትወጣ ተደርጓል። ስለዚህ ይሄንን ሁሉ የመጣው ለትግራይ የሚቆረቆር ብሔራዊ ድርጅት ባለመኖሩ ነው፣ ብሔራዊ ኃይል ባለመኖሩ ነው። እና ከቆመበት ነው ሳልሳይ ወያኔ የሚያልነው የዳግማዊ ወያኔ የብሔራዊ አርነት ትግሉን ማስቀጠል ነው የህዝባችን ማለት ነው። ስለዚህ በዚህ የተነሳ እንግዲህ ከትግራይ እንዳልኩት ባለሀብቶችም ከትግራይ ባለው አሰራር እንዲርቁ ኢንቨስትመንት ባለበት እንዲቆም ነው የተደረገው። ይህ ሁሉ የመጣው እንዳልኩት በብሔራዊ ድርጅት ባለመኖር ነው። ስለዚህ እኛ ምንድነው የመጣ ነው፣ ምን ለማድረግ ነው የሚለው ነው ዋናው። ስለዚህ አንደኛ ጠንካራ መንግስት ያላት ትግራይ መገንባት ነው። ማህበራዊ ፍትህ ያረጋገጠ ማለት ያሰፈነ የእድገትና ልማት ማረጋገጥ ነው በትግራይ። መነሻችን ትግራይ ነው። ከዛ የትግራይ ባህል፣ ስልጣኔ፣ ቋንቋ፣ እሴቶች ማጎልበት፣ መጠቀምና መጠበቅ ነው። የትግራይ ብሔራዊ አንድነት፣ የግዛት አንድነት እና የትግራይ ደህንነት የህዝቡም የክልሉም ማስጠበቅ ነው። ይሄንን እንደ ዓላማ ይዘናቸው የመጣ ነው። የትግራይን በሁሉም መድረኮች እና በሁሉም ደረጃዎች ጥቅሞችን ማስከበር ነው። ከኤርትራ ጋር ያለን የህዝቦች አንድነትና ወንድማማችነት ማጠናከር ነው። ሌላው ታሪካዊ ይሁን ባህላዊ የቋንቋም አንድ ህዝብ አለን። ስለዚህ እነዚህን የማድረግ ከዛ እንግዲህ እንደ ማህበረሰብ ደግሞ የዘመኑን ቴክኖሎጂ የሚጠቀም፣ የዘመኑን እውቀትና ክህሎትን የሚጠቀም እና ተራማጅ ማህበረሰብ፣ አምራች የሆነ፣ የተማረና ጤናው የተጠበቀ ማህበረሰብ ማስፈን ነው በትግራይ። ስለዚህ እነዚህን ከትግራይ አንጻር ትግራይ ነው መነሻችን የምንተክላቸው። ከዛ በኋላ radius ኣችን ከትግራይ ተነስቶ ወደ ተለያዩ አቅጣጫዎች ተጨማሪ ጥቅሞችን ለማግኘት ልናሰፋ እንችላለን። ስለዚህ ከሁሉም የሚለየን እኛ መነሻችንም ከትግራይ ነው። ስለዚህ ከትግራይ ተነስተን ነው የምንነሳው። የሌሎቹ ከኛ በፊትም ያየናቸው ከሀገር ወደ ትግራይ ነው የሚሄዱት፣ ወይም ደግሞ ትግራይን የተለየ ለትግራይ የተለየ ፖሊሲ፣ የትግራይ መንግስትነት እንዴት መቋቋም እንዳለበት፣ እንዴት መደራጀት እንዳለበትም ምንም ፕላን የሚሆን ፕሮግራም የሌላቸው ስለነበሩ እና የዚህ ሁሉ ድክመት በሙሉ ብሔራዊ ድርጅት ባለመኖር ነው። ለትግራይ ባህል የእድገት መንግስትነት የሚቆረቆር፣ እዛ ኢኮኖሚውም ትግራይ ማዕከል ያደረገ አድርጎ የሚገነባ፣ ኃይል ብሔራዊ ድርጅት ኃይል ባለመኖር ነው የሚል ነውና በዚህ ነው የመጣ ነው። እውነተኛ ብሔርተኛ ድርጅት ነው የኛ ሳልሳይ ወያኔ ማለት። በቃ የትግራይ ህዝብ ሶስት ነገር ነው መነሻችን። አንደኛው የትግራይ ህዝብ የታገለላቸው አሉ። ለትግራይ ህዝብ ለግዛት አንድነት ታግለዋል፣ ለህዝብ አንድነት ታግለዋል፣ ለባህሉ ቋንቋውን ለማሳደግ፣ ኢኮኖሚውን ለማሳደግ፣ መንግስትነትን ለመትከል ታግሏል። ይሄ ከፊት ትግሉ ነው። የአሁኑ ደግሞ የዘመኑ ትውልድና ማህበረሰብ ደግሞ ምኞት አለው። ምን አይነት ትግራይ ነው የሚፈልገው፣ ምን አይነት ኢኮኖሚ፣ ምን አይነት ማህበረሰብ ነው የሚፈልገው የሚል፣ የወደፊቱ ደግሞ ወዴት ነው መሄድ ያለብን የሚለው አለን። ስለዚህ ከነዚህ ከሶስቱ ዓላማዎች የተቀናጀ ትግራይን ማዕከል አድርጎ ግን ራዲየሱን ወይ አድማሱን እያሰፋ የሚሄድ ለተጨማሪ ጥቅም ነው እንጂ የትም ቢሄድ
ኒውክለሱ ወይም ደግሞ መሰረታዊ እንትኑ ትግራይ ላይ ነው።
መሰረቱ ትግራይ ነው። ስለዚህ ከትግራይ እየሰፋ የሚሄድ ነው ለተጨማሪ ጥቅም፣ ተጨማሪ ለትግራይ የሚያመጡ ጥቅሞች ናቸው። ከሌሎች ጋር ህብረትም ይሁን ፌዴራል መንግስትም ይሁን የምንመሰርተው ቀጠናዊ ህብረትም ልንፈጥር እንችላለን። የዚህ ሁሉ ዋና ዓላማው ተጨማሪ ጥቅም ለማምጣት ነው እንጂ ዋናው የምንተክለው መንግስትነቱም፣ አስተዳደሩም፣ ልማቱም፣ ኢኮኖሚም፣ ባህሉም በሙሉ ትግራይ ውስጥ ነው።
ስለተጋበዝኩኝ አመሰግናለሁ። ያው ትግራይ ዲሞክራሲያዊ ትብብር ቀደም ብሎ በውጭ ሀገር ተደራጅቶ እየተንቀሳቀሰ የነበረ ፓርቲ ነው። አሁን ከዚህ ከለውጥ በኋላ ሀገር ውስጥ ገብተን ያው አንዳንድ ነገሮች በዋናነት በትግራይ አካባቢ ነው የምንሰራው። ሌሎች የኢትዮጵያ ሕዝቦች ጋር ሆነን ስለ ትግራይ በሰላማዊ መንገድ ለመታገል ነው ያው ትግሉን የጀመርነው። ምንድነው የትግራይ ሕዝብ በነበረው አገዛዝ ፊት ለፊት ታግሎ የደርግን መንግስት አውድቋል። ምክንያቱም በወቅቱ የነበረው ችግር ብዙዎች ፓርቲዎች ደርግን ለማውደቅ በጣም በፈለጉበት ወቅት ፍላጎት ብቻ ሆኖ ነው የቀረው። የትግራይ ህዝብ ግን ፊት ለፊት ታግሎ ያን አምባገነን መንግስት ካወደቀ በኋላ የፈለገውን ፍትህ፣ ዲሞክራሲ፣ ነጻነት አላገኘም። ማለት የትግሉ አካሄድ በጣም strategic ነበረ፣ ህዝቡን የሚያሳትፍ ነበረ። ከወደቀ በኋላ ግን የተደረገው ነገር ያ ነገር ለህዝቡ ሳይሆን ለግለሰቦች መጠቀሚያ ነው የሆነው። የትግራይ ህዝብ የሚገባውን ነገር አግኝቷል ብለን አናምንም። ስለዚህ እኛ የምንታገለው አሁንም ያ የተቀማው ፍትህ፣ ዲሞክራሲ፣ ነጻነት ህዝቡ ማግኘት መቻል አለበት። የከፈለው ዋጋ harvest አላደረገም ብለን ነው የምንታገለው። ለግለሰቦች መጠቀሚያ ነው የሆነው። እኛ የምናራምደው ርዕዮተ ዓለም ያው social democratic ነው። በሱ የተሻለ ህዝባችን የተሻለ ኑሮና የተሻለ ደረጃ እናሳድገዋለን ብለን ነው የምናስበው። ኢህአዴግ እንደ ርዕዮተ ዓለም ያው አብዮታዊ ዲሞክራሲ እየተከተለ ነው። አብዮታዊ ዲሞክራሲ normally ምንድነው? ህዝቡን ከላይ ወደ ታች ነው። የተለየ ሀሳብ ከያዝክ እንደ ጠላት የሚፈርጅ ነው። ነጻነት መቃወም፣ መናገርም መጻፍም የማትችልበት መንገድ ውስጥ የሚያስገባ ነው። ይህ መቀየር አለበት ብለን ነው እኛ እየታገልን ያለ ነው። ምንድነው ስለ ርዕዮተ ዓለም አሁን ማውራት የምፈልገው ርዕዮተ ዓለም ብቻ አይደለም ችግር ያለው። ለምሳሌ ቻይናና አሜሪካ ሁለት የተለያዩ ርዕዮተ ዓለም ነው የሚያካሂዱት። ግን ሁለቱም ህዝባቸው center አድርገው ስለሚሄዱ ሁለቱም ህዝባቸውን ለውጠዋል። ሁለቱም ለህዝባቸው ተጠቃሚነት አድርገዋል። ቻይና በዚህ በ27 ዓመት ውስጥ 500 ሚሊዮን ህዝብ ከድህነት ወደ መካከለኛ ኑሮ አሻግራለች። ኢህአዴግ የተከተለው ርዕዮተ ዓለም ግን ወይም አካሄድ ህዝቡ የተወሰኑ ሰዎች ተጠቃሚ የሚያደርግ፣ አብዛኛው ህዝብ በችግር ውስጥ በሰቆቀን በተለያዩ መከራዎች ውስጥ እንዲያልፍ ነው እየተደረገ ያለው። ይህ ደግሞ መሆን የለበትም። አንድ ነገር ነው። አሁን አሞራ የሚባል ታጋይ አንድ ወቅት ሲጠየቅ ትግሉ መቀጠል አለበት ወይ ሲባል አዎ ፍትህ፣ ዲሞክራሲ፣ ነጻነት እስካልተረጋገጠ ድረስ ይቀጥላል ነው ያለው። አሁንም መቀጠል ነው ያለበት። ምክንያቱም ይሄ ነገር አልተረጋገጠም። የትግራይ ህዝብ ከማንም ህዝብ በላይ፣ ከኢትዮጵያ ህዝብ ማለት ነው፣ ከሌሎቹ ብሔሮች በላይ በነበረው ትግል ዋጋ ከፍሏል። ለሌላው ህዝብም ትልቅ ባለውለታ ነው። ግን the most አሁን እየተጎዳ ያለው እንዲያውም በአንጻራዊ በሌሎች ክልል ተቃዋሚ ፓርቲዎች ሚዲያም የተለያዩ ነገሮች እየተሰጣቸው ነው። የተሻለ ነገር እያየን ነው። ትግራይ ውስጥ ግን እንደዚህ አይነት ነገሮች የሉም። ሙሉ በሙሉ የተዘጉ ናቸው።
ስለዚህ የትግራይ ፖለቲካ ምህዳሩ
አዎ ታፍኗል። ይሄ ታፍኗል ነው። ምክንያቱም መቀየር አለባቸው። ይሄ ነገር እንደ ባህሪ እንደ trend ነው ይዘውት ያሉት።
ስለዚህ እንደ ትዴት እነዚህን ጉዳዮች ለመታገል በትግራይ ውስጥ የኢኮኖሚ፣ የፖለቲካ ተሳትፎ እንዲኖር ማድረግና በዛውም የህዝቡን መብትና ጥቅም ማስከበር ላይ ነው ዋና focus አድርጋችሁ የምትሰሩ።
አዎ፣ በሰላማዊ መታገል እንፈልጋለን። አዎ አዎ፣ እንደዛ ነው የምናደርገው።
በጣም ጥሩ፣ እናመሰግናለን ራሳችሁን ስላስተዋወቃችሁን። እስኪ በጋራ ቀደም ምናልባት ሳልሳይ ወያነ ትግራይ ከተነሳው ሀሳብ ትንሽ አብዛኞቻችሁ የምትመሳሰሉበት አንድ ጉዳይ ብዙ ጊዜም በሚዲያም እንደምንሰማው በትግራይ ክልል የፖለቲካ ምህዳሩ ጠቧል። በግልጽ ቋንቋ ፓርቲያችንን ለማስተዋወቅና የህዝብ አደረጃጀታችንን ታች ድረስ ወርደን ለማስፋት እንዲሁም ህዝባዊ ውይይት ለማካሄድ የክልሉ ገዢ ፓርቲ የሆነው ህወሓት እንቅፋት እየፈጠረብን ነው የሚል ወቀሳ ብዙ ጊዜ እንሰማለን። እና ለብዙ ሰዎች እኔንም ጨምሮ እንዲህ አይነት ከባድ የሆነ suppression ወይም ደግሞ መታፈን ካለ እነዚህ ፓርቲዎች በዛ ክልል ውስጥ የትግራይ ህዝብን ጥቅም ለማስጠበቅ የሚንቀሳቀሱ እንደመሆናቸው በምን አይነት ሁኔታ እየሰሩ ነው የሚል ጥያቄ ያጭርብኛል እኔንም ሌሎች ተመልካቾቻችን ነው። ስለዚህ እንዴት ነው፣ ምንድን ነው መገለጫው? በእርግጥም ህወሓት ይህን ያክል ጫና ፈጥሮብናል የምትሉ ከሆነ ምንድን ነው ያደረጋችሁ? በህወሓት በኩል ፖለቲካ ፕሮግራማችሁን እንዳታስተዋውቁ፣ ህዝቡን እንዳትደርሱ የተደረጋችሁት ምሳሌ የሚሆን ነገር ይኖራል ነው ወይስ ምናልባት ህወሓት በብዙ ሰው ዘንድ ምናልባት ከዚህ ቀደም ከነበረውም አካሄድ አንጻር የፖለቲካው በሌላ angle ስለሚታይ ያንን እንደ advantage ተጠቅማችሁ እናንተን ህዝቡ እንዲመርጣችሁ ካላችሁ ፍላጎት የተነሳ ነው ወይ ይህን እንትን የምትሉት የሚለውን ነገር ማጥራት ስለምፈልግ ነው። እስኪ ከአረና ልጀምር። አቶ ገብረ ሚካኤል።
ፕሮግራማችን አማራጭ ለህዝባችን ይዘን እንድንቀርብ ዲሞክራሲ ጠበዋል፣ ዝግ ነው ብለን የተነሳ ነው። አንደኛ ፕሮግራማችን ወደ ህዝብ ይዘንበት የምንወርድ በሶስት መንገድ ነው። አንደኛ እንዲህ በሚዲያ የህዝብህን አማራጭ የራስህን አማራጭ ለህዝብህን አማራጭ ታቀርብለታለህ። ሚዲያ ላይ ስንገመግመው ትግራይ ውስጥ እስከ ዛሬ ድምጽ ወያነና ቴሌቪዥን ትግራይ የሚባል አለ በክልሉ ላይ ማለት ነው። በእነዚህ እስካሁን እየተጠቀምን አይደለም። ራሱ ክልል ነው የሚጠቀምበት። እንኳን ለኛ አማራጭ እንድናቀርብለት የህዝቡ ራሱ ብሶቱ ራሱ በክልል ውስጥ የሚደርሰው አፈና፣ ጭቆና ራሱ እያጋለጠ አይደለም ለህዝቡ እኛ ተመራጭ እንድናቀርብ ማለት ነው። ምክንያቱም ቅድም መነሻው እንደጠቀስኩት አብዮታዊ ዲሞክራሲ ማለት አፋኝ ነው ብለናል። ሌላ አማራጭ ሀሳብ እንድታቀርብ አይፈቅድም፣ ዝግ ነው። ልክ ሚዲያ ለምሳሌ በአሁን ሰዓት ከሌላ ጥላት እየመጣብህ ነው፣ አማራ የሚባል ጥላት እየመጣብህ ነው፣ አብይ ሊወርህ ነው፣ የጦርነት ጋጋታ ብቻ ድምጽ ብቻ ነው የምሰማቸው እንጂ በህዝቡ ላይ የሚደርሰው ግፍ አንድ ቀን ዘግቦ አያውቅም። እስካሁን ስለ ራሱ ብቻ ነው የሚጠቀመው። ለምሳሌ አሁን በቅርቡ በሽሬ ከተማ አድዳሮ የሚባል ከተማ ህዝቡ ሰላማዊ ሰልፍ ወጥቶ ነበር። የወጣበት ምንድነው? እጅግ አጸያፊ የሆነ ያ ደርግ የምንለው መንግስት አጸያፊ ፋሽስት የነበረ መንግስት ፈጽሞት ብለንም ለማሰብ ራሱ የሚያስገድደን ከሱ በላይ አንድ የፖሊስ በከተማው የሚሰራ 50 እናቶቻችን ነው የደፈረው። 50 እናቶቻችን
የት ነው?
ከአዲዳሮ ከተማ ትልቅ ሰላማዊ ሰልፍ ነበር። ይህንን ድምጽ አልዘገበውም።
ብዙ ጊዜ ያላየሁት አይመስለኝም።
እናንተም አላያችሁት። በጣም የሚገርም የሚያሳዝን ነው። ከዛ በላይም በየወረዳው ብዙ ግፎች ይፈጸማሉ። ይህንን ብቻ አይደለም። በተንቤን አብይ አዲ አንዲት እናት ተደፍራ ተቀጥቅጣ እዛ ፖሊስ ጣቢያ ሞታለች። ህፃን የ3 ዓመት ልጅ ከፖሊስ ጣቢያ ከእናቷ ታስራ ማለት ነው። ተጠርጥረው ተብለው ታስረው ከፖሊስ ጣቢያ ነው የሞተችው። የ3 ዓመት ህፃን ልጅ በፖሊስ ጣቢያ እስካሁን እዛ ፖሊስ ጣቢያ ነው ያለችው። እስካሁን ያለኝ መረጃ ማለት ነው። እነዛ ግፎች እስካሁን ለህዝብ ይፋ ማድረግ አልቻለም። እኔ አሁን ዛሬ እዚህ ጋር የመጣሁት የአረና ፕሮግራም ርዕዮተ ዓለም አማራጭ ለማቅረብ ሳይሆን በትግራይ ውስጥ ሰብአዊ መብት ጥሰቶች የሚፈጸሙ ለማጋለጥ ነው በዋናነት የመጣሁት። በተንቤን ውስጥ በፖሊስ ጣቢያ ባዶ ራቆቱን አውጥተው የገረፉት ልጅ አለ። ሙሉ መረጃ ለፎቶም መስጠት እንችላለን። የሰብአዊ መብት ተሟጋቾች ሙሉ ትግራይ ውስጥ ገብቶ የሚሰራ ከሆነ ይህንን የፌዴራል መንግስትም ገብቶ ምንም ሊያስቆመው አልቻለም። የክልሉ መንግስት ምንም ሊያስቆመው እንዲያውም በጣም የሚገርም የሚያስቅ የሚያሳዝንም የክልሉ የህዝብና የመንግስት ግንኙነት ወይዘሮ ሊያ ካሳ ምንድን ነው ያሉት በፌስቡክ ፔጃቸው እንደጻፉት 50 ሴቶች እናቶች እህቶቻችን እንደደፈረ እየታወቀ ከዚህ በላይ ስር እንዳይሰድድ መጠንቀቅ አለብን ያሉት። ከዚህ አንድ ሰው 50 እናቶች ከደፈረ ከዚህ በላይ ምን ሊፈጠር ነው?
የሰብአዊ መብት ጥሰቶች እየተካሄዱ ነው እያልከኝ ነው?
አዎ፣ የሰብአዊ መብት ጥሰቶች እየተካሄዱ ነው። አሁን ስለ አማራጭ ምናምን እናወራበት ማለት
እንደ ፓርቲ እናንተ ብዙ ጊዜ የፓርቲያችሁ ሊቀመንበርም ብዙ ጊዜ ሲሰጠው የምንሰማውን እንትን መግለጫዎች አሉ እና እንደ ፓርቲ እንቅስቃሴ እንዳታደርጉ፣ ህዝቡን እንዳትደርሱ፣ የህዝብ ስብሰባ እንዳታደርጉ፣ ፕሮግራማችሁን እንዳታስተዋውቁ የሚጣልባችሁ እገዳና የሚደርስባችሁ ችግር አለ?
አሁንም ፕሮግራም ለማስተዋወቅ በሁለት በሶስት ነገር ነው የምንሄደው ብያለሁ። በሚዲያ እንጠቀማለን። ሚዲያው ጭራሽ እስካሁን አንጠቀምም፣ ተዘግቷል። አማራጭ ሀሳብ እንድናቀርብ ፕሮግራማችን እንድናስተዋውቅ አይፈቅዱም። ምንድነው የሚፈቀደው? በወቅታዊ ጉዳይ ያመጡትና ወቅታዊ ጉዳይ ደግሞ መቼም አጭር ነው። በዛ ከህዝቡ ጋር ዝም ብለው በመፍትሄ የሌለው ነገር ማለት አቅጣጫ የሌለው ነገር አንዲት ቃል ቆርጠው ያስቀሩልሃል። ከህዝቡ ጋርም ሀሳቡ ምን እንደሆነ አይታወቅም። እንደዚህ እያደረጉ ያጠራ። ሁለተኛው ምንድነው የምናደርገው? ህዝባዊ ስብሰባ እያደረግን ነው አማራጫችን የምናቀርበው ወደ ህዝባችን። ህዝባዊ ስብሰባ ማድረግ አይችልም። መቀሌ ያደረግን፣ ተንቤን አደረግን። ልክ ውቅሮ ስንገባ ህዝቡ መንገድ ላይ ሲወጣ ይሄንን ድምጽ የቀረጻችሁ ድምጽ መቀስቀስ አትችሉም። ምክንያቱም ይሄንን ከሰማው የህዝቡ ረሮ ችግር እዚህ ላይ አደባባይ ላይ ከተናገራችሁ ህዝቡ ያምጻል። ስለዚህ ስብሰባ ላይ ብቻ አዳራሽ ላይ ነው መገኘት ያለባቸው። ሰው ከዛ ከመጣ ይምጣ፣ ካልመጣ ደግሞ የራሳቸው ጉዳይ ብለው መንገድ ላይ ዘጉት። ደብዳቤ ፈቅደውናል። ማን ነው የፈቀደው? የከተማው ከንቲባው ማለት ነው። ከዛ ማን ከለከለን? ፕሮፓጋንዳው የህወሓት የፖለቲካው ኃላፊው ማለት ነው የዘጋ።
መንግስት አንድ ስለሆነ ማለት ነው።
አዎ፣ ሁሉም እኩል ናቸው። እንዲያውም ለመንግስቱ ያንን ነው የሚያሸንፈው፣ የፖለቲካ መሪው ፓርቲው ነው የሚያሸንፈው። ምክንያቱም እሱም ደብዳቤ ሰጥቶን ፕሮፓጋንዳው ነው የህወሓት ኃላፊው ነው ያከለከለው። ስለዚህ እንዲያውም ከመንግስት በላይ ነው፣ አይገናኝም። ራሱ ስልጣንም የለውም የወረዳዎቹ አስተዳደሮች ኃላፊዎች ማለት ነው። እና ይህንን ግፍ ወደ ህዝብ ለማስተዋወቅ ማለት ሌላ ህዝብ እንዲመለከተው፣ የኢትዮጵያ ህዝብ እንዲያየው፣ ሌላ የኢትዮጵያ ህዝብ ከትግራይ ህዝብ ጎን እንዲሆን አይፈለግም። ያንን ድምጽ እንዲታይ አይፈለግም። ዝግ ነው። በዚህ በሀገር ውስጥ በመሀል ሀገር ያሉም ሚዲያዎችም ሄደው ሲዘግቡ አናያቸውም። ትናንትና የተፈጸመው እየነገርኩ ነው። ማንም የዘገበው የለም እስካሁን ማለት ነው። ስለ አማራ ስለ ቅማንት ብዙ ይለፈልፋል 24 ሰዓት። ያንም የራሳቸው ለራሳቸው ጥቅም ሲሉ ማለት ነው። የፓርቲው ገዢ ሲፈልጉ። ሌላው ምንድነው በክልል ውስጥ ያለው እንደ መንግስት አንቆጥረውም ያልኩም ለዚህ ነው። ምክንያቱም ከላይ ወደ ታች ነው የሚወርደው መደቦቹ የሚሰጡ። ለምሳሌ በተንቤን አብይ አዲ አንድ ከንቲባ አለ አስተዳዳሪ። ከዞባ ምዕራብ ከሁመራ 9 ጊዜ የተባረረ አስተዳደር በሙስና ተጠርጥሮ የተባረረ ሰው ነው ወደ ተንቤን አብይ አዲ የመጣው። ቅድም ያልኩ 50 እናቶች የደፈረም አሁን ቀይረውት ወደ ሌላ ወረዳ ነው አሁንም የላኩት። ይሄንም በድምጽ ወያነ በፌስቡክ ፔጃቸው ጽፈውታል። 50 እናቶች ደፍረው ወዴት ነው? ወደ ሌላ ክልል ወደ ሌላ ወረዳ ነው የተመደበው እንደገና።
እንዲህ አይነት በትግራይ ህዝብ ላይ ይደርሳሉ ብላችሁ የምትሏቸውን የሰብአዊ መብት ጥሰቶችም ይሁኑ የአስተዳደር በደሎች ለማስቀረት ነው እናንተ ፓርቲያችሁ የሚታገለው። አሁን የኔ point እዚህ ላይ በእርግጥ ያልከው ነገር በሙሉ ተፈጽሞ ሊሆን ይችላል። እርግጠኛ ለመሆን ያው በቦታው ተገኝቶ ጉዳዩን ማጣራት ያስፈልጋል፣ ወይም ደግሞ የክልሉ መንግስት የሚለው ነገር ካለ መረጃዎቹን ይዘን ልንጠይቅ እንችላለን። ፈቃደኛ ከሆኑ መልሱን ይሰጡናል የሚል ሀሳብ አለ። ግን ከዛ ባሻገር የፓርቲ እንቅስቃሴያችሁ ላይ የተፈጠረባችሁ ችግር ምንድን ነው? ለምሳሌ ልታስተዋውቁ ፕሮግራማችሁን ስትሄዱ በፓርቲያችሁ አባላት መታሰር፣ መታፈን፣
ጥሩ። አሁን እዚህ ጋር የሚደርሰን አንድ ቢሮ ለመክፈት ራሱ አይቻልም። አንዲት ቢሮ በመቀሌ ነበረች፣ ሌላው 10 ቢሮ ነበር በወረዳዎቹ፣ እሱም በሙሉ ተዘግተዋል። ምክንያቱም ሌላ ከአቅማቸው በላይ ግብር ይጭንባቸዋል ሰዎቹ ማለት ነው፣ ለባለቤቶቹ ከምንከራየው ማለት ነው። ከዛ ሳይወዱ ያወጡናል። በመቀሌ የነበረው አሁን እንዲዘጋ ተፈርዶበታል። እሱ ተወውና የሰብአዊ መብት ጥሰት እኛ ትግራይ ውስጥ ተጋሩ ሆነን ለመኖር ራሱ በጣም እጅግ ከባድ ውስጥ ነው ያለነው። ምክንያቱም ከቤታችን እንድንወጣ ተባረናል። ለምሳሌ አምዶም የአረና ህዝብ ግንኙነት ነው። በተከራየት ቤት እንዲወጣ ተገደደ። ከዛ ወጥቶ ሌላ ቤት አገኘ። በአራተኛው ቀን በቤት ውስጥ እኛ ስራና ቤት እናሳድሰዋለን ብለው አሸዋ ምናምን እዛ አራግፉበት እንዲወጣ ተገደደ። አብርሃ ደስታም ከነበረው ቤት እንዲለቅ ተደርገዋል። አሁን ባለው አፈና። ስለዚህ አሁን በአሁን ሰዓት ፕሮግራማችን የምናስተዋውቀት ብቻ ሳይሆን የሰብአዊ መብት ጥሰት እንዲቆም ብቻ ነው አሁን ያለነው አቋም ማለት ነው። ስለዚህ ህወሓት
ብዙ ጊዜ ፕሮግራማችሁን ስታስተዋውቁ ስለኖራችሁም ስለቆያችሁበትም አሁን በአጠቃላይ
ሁለት ጊዜ ለምርጫ ተሳትፈናል።
በ2002ም 2007ም ፕሮግራማችን ሁሉ በወረቀትም በተለያየ መንገድ እናስተዋውቃለን።
እንደው አጠቃላይ አሁን ሰው ተመልካቹ እንዲያውቀው ፓርቲውን አጠቃላይ stand ኡ አቋማቸው ምንድን ነው የሚለውን ነገርና ለምን ይንቀሳቀሳሉ፣ ምንድን ነው አላማቸው የሚለውን ነገር የጋራ ግንዛቤ እንዲጨበጥ ብዬ ነው። ምክንያቱም ከመካከላችሁ ቅርብ ጊዜ ላይ ወደ ፓርቲነት ገብተው ፖለቲካውን የተቀላቀሉ ባይቶናና ሳወት ስላሉ በዚሁ አጋጣሚ እንዲተዋወቁ ብዬ ነው እንጂ እናንተ ቀደም ያላችሁ መሆኑን አውቃለሁ።
ጥሩ፣ እዚህ ጋር የምጨምረው ሀሳብ አለኝ።
ወደ
አንደኛው እዚህ ላይ የተነሳው ጥያቄም አለ። በዚህ
ቆይ ወደ እሱ ልመጣ ስለሆነ ማለት ነው።
መልስ የሚሰጥበት ስላለ ማለት ነው።
ወደ ሳወት እኔ እመጣለሁኝ። ቅድም አቶ ተስፋ ኪሮስ ቅድም ስትነግረኝ እኛ በአብዛኛው የፖለቲካ ምህዳሩ አልጠበበም ሳይሆን ግን በጣም severe በሆነ ሁኔታ ወይም አስከፊ በሆነ ሁኔታ ጠቧል የሚል ክስ አላቀረብንም ነው ያልከኝ። ምናልባት አዲስ ወደ ፖለቲካው ከመምጣታችሁ አንጻር ያላችሁ interaction ገና በጣም ሰፊ ስላልሆነ ሊሆን ይችል ይሆናል ብዬ አስባለሁ። አረና ከሚያቀርበው ነገር አንጻር ስመለከተው ግን እንደው እንደ አጠቃላይ ሁኔታውን ስንመለከት really በትግራይ ውስጥ ያለው የፖለቲካ ምህዳር በምትፈልጉት መልኩ ሊያንቀሳቀሳችሁ የሚችል ነው ወይ? ስራችሁን ለመዘርጋትና አጠቃላይ ማህበረሰቡን ለመድረስ በሚያግዝ መልኩ ነው ወይ እየተሰራ ያለው? ይህንን ጥያቄ።
እሺ፣ አመሰግናለሁ። ያው ክስ አላቀረብንም የሚለው ነው እኔ እንትን ያደረኩት።
ወቀሳ ነው ያልኩት፣ ክስ የሚለውን ነገር አላልኩም፣ ወቀሳ ነው ያልኩት።
አላቀረብንም፣ ወደዚህ መምጫችን እንድንሳተፍ ነው እንጂ እንደዚህ አይነት ችግር አለብንና ወደ ሚዲያ አቅርቡን የሚል ክስ አላቀረብንም ለማለት ያህል ነው። ምንድነው አጠቃላይ እንትኑን እንምጣ፣ እመጣለሁ ወደ ትግራይ። አሁን ትግራይ የተለየ ነገር ያለ ማስመሰል ነገር እንዳይመጣ አጠቃላይ የኢትዮጵያ ሕዝብም ቢሆን የትግራይ ሕዝብም ይሄ ምስል የተሟላ ምስል እየያዘ አይደለም የሚል እንትን አለኝ። አሁን ከትግራይ ውጭ ያሉ ፖለቲካ ኃይሎች በመገዳደል ነው ልዩነታቸውን እየፈቱ ያሉት። ለምሳሌ አማራ ክልል ተጋድለዋል አይደል? በመገዳደል ነው። ኦሮሚያ ክልል እንዳትመጡ ተብሎ ፖለቲካ ኃይሎች እነ ኢዜማ መሄድ አልቻልንም ብሎ እየከሰሱ ነው። ትግራይ ግን ሄደዋል። ስለዚህ ሌላ ክልል ብንሄድ የፖለቲካ ልዩነትን ሄዶ ራሱ አዳራሽ ተከራይቶ ለመወያየት አይቻልም። ኢትዮጵያ ውስጥ አሁን ባለው ሰላሙም የለም፣ መንገዱም የለም፣ የዲሞክራሲ ባህሉም የለም። ስለዚህ ኢዜማ ባህር ዳር ሲሄድ እኮ ክላሽን ይዘው ነው እንዳትመጣ ብሎ በሰልፍ የወጡበት። ስለዚህ ትግራይ በአንጻራዊነት at least የሰላም ባነሰ መልኩ ደግሞ አዳራሽ ውስጥ ራሳቸውን frame ባደረጉት አጀንዳ እንኳን ቢሆን አዳራሽ ውስጥ አብረን ተገናኝተን ስለ ትግራይ ይሁን ስለ ኢትዮጵያ ፖለቲካ እንወያያለን። ወደ specific እመጣለሁ በኋላ፣ ማለት ሰፊ ነው ምህዳሩ ማለት ያ
በአጠቃላይ ሀገር ውስጥ ካለው ሰላምና አለመረጋጋት ይልቅ በትግራይ በጣም አንጻራዊ ሰላም አለ፣ የፖለቲካ ምህዳሩም በጣም የተሻለ ነው እያልከኝ።
ምህዳሩ እመጣለሁ ከ TPLF ባህል ጋር ግን አገሪቱን እንየው ነው። በፌዴራል ደረጃ ያሉ ውይይቶች እስቲ አሁን ያለው የመደመር ፖለቲካን የሚቃወሙ ኃይሎች ምን አይነት መብት ነው ያላቸው? ሰላማዊ ሰልፍ ማድረግ አይፈቀድላቸውም። ውይይቱ ያለው የአንድ ኃይል እና በዛ ኃይል ያሉ የማሰባሰብና የጠላት የጠላት ነው እንጂ ከአገሪቱ ያለው ፖለቲካ የተሻለ ፖለቲካ ምህዳር እንዳለ አድርገን ወስደን ትግራይ የባሰ ነው እንዳንል ብዬ ነው። ስዕሉ ከትግራይ የባሰ ነው ያለው። በሌላው እንዳልኩት በመገዳደል በመጠፋፋት ነው ፖለቲካ ልዩነታቸውን እየፈቱ ያሉት። ትግራይ at least ወደዚህ ያልደርስ። በትግራይ ያለው ምንድነው? እንደኛ አሁን ህወሓት የአውራ ፓርቲነት ባህሪ ያለው በፕሮግራሙም ያስቀመጠው ነው። ምንድነው? ሌሎችን ተፎካክሮ በዲሞክራሲ ማሸነፍ ሳይሆን ሌሎችን በኃይል ማዳከም ነው ስልቱ። እንደገና ደግሞ የፖለቲካ ባህሉም የለውም። ይህንን የዲሞክራሲ ባህሉ የለውም። እኛ እንደ ሳወት ስንመጣ እንግዲህ እስካሁን ባለው በሚዲያ የሚያቀርቡን የትግራይ መንግስት ወይ ህወሓት በቀረጻቸው አጀንዳዎች እየተሳተፍን ነው፣ ተሳትፏለን። በራሳችን ሄደን እንድናስተዋውቅ ይሄ ገና ሰፊ እድል አላገኘንም ያለ ነው። ሌላው ግን ወደ ህዝብ እንሄዳለን በተወሰነ መልኩ ገና አልፈተን ነው። ይሄ ምህዳሩን በደንብ አልፈተን ነው። እንቅፋት እንደሚያጋጥመን እናውቃለን። ይሄንን ጠብቀን ነው የገባ ነው። ግን ምንድነው እኛ ይሄንን ወደ ዲሞክራሲን አስገድደን እናስገባዋለን ህወሓት የሚል ነው። ምክንያቱ ለምንድነው? ህዝባችን አንቅተን አደራጅተን አስገድደን ወደ ዲሞክራሲ እናስገባዋለን። ሰላማዊ ትግል ነው። በሰላማዊ ትግል ወደ ዲሞክራሲ ማስገባት እንችላለን ብለን የገባ ነው። የሚገጥመን እንቅፋትን እናውቃለን።
አሸንፋችሁ የገዢው ፓርቲ ገዢው ፓርቲ ለመሆን አላማ የላችሁም?
እሱ እኮ ነው አስገድደን ወደ ዲሞክራሲ አምጥተን በዲሞክራሲያዊና በሰላማዊ ትግል ስልጣን መያዝ ነው ዓላማችን። ስለዚህ በውዴታ ይህንን እንዳልኩት ከርዕዮተ ዓለምም ከነበረው ልምድ አንጻር ዲሞክራሲን ይቀበላል፣ ሰላማዊ ፉክክርን ይቀበላል ብለን አንጠብቅም። ስለዚህ ህዝባችንን mobilize አድርገን በጫና ወደ ዲሞክራሲ እናመጣዋለን።
ከትጥቅ ትግል መለስ ባለ ሰላማዊ ጫና
No፣ ትጥቅ ትግል የሚባል ነገር የለም። ህዝባችን እኮ ምንድን ነው፣ የኛ የትግራይ ህዝብ እኮ የተሻለ የዲሞክራሲ፣ የፍትህ፣ የሰላም፣ የመልካም አስተዳደር፣ የልማት ጥያቄዎች አሉት። እነዚህን እንዲመጡለት መታገል ይፈልጋል። የተሻለ ንቃትም አለው የትግራይ ህዝብ ፖለቲካው ላይ። ስለዚህ በደንብ ከተሰራበት ወደ ዲሞክራሲ፣ ወደ ሰላማዊ ትግል ማስገባት ይቻላል ነው። እኛ ሰላማዊ መንገድ ነው እንጂ እኛ በዲሞክራሲያዊ በሰላማዊ ነው። ይሄንን አንዱ በትግራይ የዲሞክራሲ ባህል፣ የዲሞክራሲያዊ ውይይት ማዳበር ነው አንዱ ዓላማችን። ይሄንን ምህዳሩን የማስተካከል አንዱ እንደ ትግል ነው የምናደርገው። ስለዚህ በዛ ነው እኛ ደግሞ ምንድነው የሚደርስብንም ወደ ህዝባችን ይዘን አስገድደን ወደ ዲሞክራሲ እናስገባዋለን ስንል አቤት ምንለውም ምንከሰም ወደ ህዝባችን ነው። ማህበራዊ መሰረታችን ነው የኛ ዋናው ኃይላችን። እሱን ይዘን የማናመጣው ነገር የለም የሚል ነው።
አሁን እኮ ጥያቄው እንዴት አድርጋችሁ ወደ ህዝብ ትደርሳላችሁ የሚለው ነው። አሁን ባለው አጠቃላይ ሂደት በትግራይ ክልል ውስጥ የፖለቲካ እንቅስቃሴ የሚያደርጉ ማናቸውም ተፎካካሪ የፖለቲካ ፓርቲዎች የሚያደርጓቸው ወደ ህዝብ ለመሄድ ለመድረስ የሚያደርጓቸው ጥረቶች መንገድ ላይ እየተጨናገፉ ነው የሚል አተያይ አለ። በእናንተ ፓርቲ በኩል ይሄ እንደዚህ አይነት ጫና የለም፣ ስለዚህ እንችላለን የሚል ካልሆነ በስተቀር
ጫናውን ተቋቁመን ሰብረን እንሄዳለን ነው። እኛ ምንድን ነው የምናደርገው? አሁን እኛ እያደረገን ያለ ነው ሀሳባችንን የማደራጀት፣ ህዝባችንን የማንቃት፣ ይህንን ነው መጀመሪያ የምንሰራው። ይሄ የፖለቲካ ምህዳሩን የፖለቲካ ባህልን ሊሸከም የሚችል ማህበረሰብ መፍጠር አለብን። ይህንን ከፈጠር ነው ጸረ ዲሞክራሲነትን የማይሸከም ማህበረሰብ እንፈጥራለን። ይሄን ስንፈጥር ምንድን ነው የሚሆነው? ማንኛውም ኃይል ተገዶ ዲሞክራሲ እንዲቀበል እናደርጋለን ነው።
በጣም ጥሩ። እስኪ ወደ አንተ እንምጣ አቶ መብራቱ ከባይቶና፣ በዚህ ጉዳይ ላይ ምንድን ነው ያለ ሀሳብ?
ጥሩ፣ እንደ ባይቶና ያው ከተቋቋምንም ከሚያዝያ ጀምሮ ያው ምርጫ ቦርድ ደብዳቤ ካስገባንበት ጀምሮ ቀጥታ ወደ ስራ ነው የገባነው። ትግራይ ክልል የተለያዩ አካባቢዎች ህብረተሰቡን የማንቃት የተወሰኑ ስብሰባዎችንም አድርገናል። አባላቶች የመመልመል ስራዎች እየሰራን ነው። ከትግራይ ውጭ ደግሞ በተለያዩ ቦታዎች ያሉ ተጋሩ አባላትንም ድጋፍ የሚያደርጉትንም በየቦታው እየዞርን እየሰራን ነው። እስካሁን ድረስ እንደ ፓርቲ እንደ ባይቶና ያጋጠመን ጫናም ችግርም የለም። እስካሁን ድረስ ባለው ከተቋቋምን ጀምሮ ይሄ ስለ ነገን አይወክልም። አሁን ባለው ሁኔታ ግን ምንም አይነት ጫናና ምንም አይነት ችግር የገጠመን ነገር የለም። ይሄ ህወሓትን እያየን አይደለም ሲጀመር ትግል የጀመርነው እኛ ማለት ህወሓት እንደዚህ ስላደረገ እኛ እንደዚህ እናደርጋለን እያልን ከህወሓት ጋር አይደለም ፉክክሩ። ትግራይ የት ነበረች? የት መድረስ ነበረባት? አሁን የት ነው ያለችው? ከሚለው ጽንሰ ሀሳብ ተነስተን ነው ትግል የጀመርነው። የትግራይ ችግር ህወሓት ከመጣ በኋላ የተፈጠሩ ችግሮች አይደሉም ብለን የምናምነው። Of course ህወሓት ከመጣ በኋላ መስተካከል የነበረባቸው፣ ህወሓት የትግራይ ውልድ እንደመሆኑ መጠን ማስተካከል የነበረበት መቀነስ የነበረበት ነገሮች ነበሩ። አዎ እንስማማለን። ከዛ ውጭ ግን የቆዩ ነባር ለ100 ዓመታት አለፍ ሲልም እስከ 1000 ዓመት የቆዩ ተደራራቢ ችግሮች አሉ። እነዚህ ችግሮች እንዴት ነው ማህበረሰቡ ራሱ መፍታት የሚችለው ከሚል ጽንሰ ሀሳብ ነው የተነሳ ነው። ህወሓት ትግራይ ውስጥ ስልጣን ከያዘበት ጊዜ ጀምሮ ያሉ ነገሮች የመልካም አስተዳደር ችግሮች፣ በኢኮኖሚ እድገት የትግራይ ህዝብ በሚፈልገው መጠን አልሄደም። አዎ። ማህበራዊ ችግሮች አሉ። አዎ። የዲሞክራሲ የተለያዩ ችግሮች አሉ። እነዚህን ግን ህወሓት ፊት ለፊት ምንድነው ህወሓት እንዲያስተካክላቸው፣ ህወሓት እንደዚህ ያደረገ፣ እዚህ ጋር እንደዚህ አይነት ነገር ተፈጠረ በሚል ነገር አይደለም። ማህበረሰቡ ራሱ የትግራይ ህዝብ ህወሓት የፈጠራት የትግራይ ህዝብ ራሱ ነው። ማህበረሰቡ አማራጭ ሀሳቦች ከቀረቡለት እነዚህን ሀሳቦች የሚተነትንበት የኔ ናቸው የሚለው የሚያጠግበውን እንጀራ መምረጥ የሚችልበት እድል ከተሰጠው ህወሓት በራሱ መንገድ የሰራት ድርጅት በራሱ መንገድ ማውረድ አያቅተው። ስለዚህ የፖለቲካ ምህዳሩ ጠበበ አነሰ ብቻ ሳይሆን የትግራይ ህዝብ የጎደለው ምንድን ነው? ትናንትና የት መድረስ የነበረበት ህብረተሰብ ነው? የት መድረስ የነበረበት ክልል ነው? አሁን ባለው አወቃቀር የትግራይ ክልላዊ መንግስት የት ነው መድረስ የነበረበት? ማህበረሰቡ ነባር ስልጣኔዎች፣ ነባር እውቀቶች ነበሩት ብለን የምናስብ ከሆነ አሁን ባለበት ደረጃ ሊገኝ የቻለበት ምክንያት ምንድን ነው? ስለዚህ የህወሓት ችግሮች ብቻ ለመንቀስና እነሱን ችግሮችን ለማቆም ምንድነው የሚባለው ለመታገል ብቻ አይደለም የመጣ ነው። የህወሓት ችግሮችን መፍጠር ስታቆም ወይም ደግሞ የህወሓት ፈጠራቸው የምንላቸው ችግሮች ሲጠፉ ጊዜ እኛን የምንቆም አይደለንም። ማህበራዊ ችግሩ ከመሰረቱ እንዲቀየርና ረጅም ራዕይ ያለው ማህበረሰብ የመፍጠር ሂደት ነው የጀመርነው። እኛ ከህወሓት ጋር በህወሓት እድሜ የተገደበ የትግል ስልት አይደለም ያለን። ስለዚህ ጠቅለል ሲል ግን እንደ ባይቶና እስካሁን ድረስ ከተቋቋምን ጀምሮ የገጠመን ችግር የለም።
ስንት ጊዜ ሆናችሁ ከተቋቋማችሁ?
Already ከሚያዝያ ወደዚህ ባለው ያው
ወደ 6 ወር ምናምን አካባቢ። አዎ፣ okay። ስለዚህ አሁን በመደበኛነት በፓርቲነት ተመዝግባችሁ እየተንቀሳቀሳችሁ ነው። አስፈላጊውን የሆነ formality እያሟላችሁ ነው ምርጫ ቦርድ ምዝገባ ለማግኘት። እስኪ ወደ ትግራይ ዲሞክራሲያዊ ትብብር ልምጣ። ከዚህ ቀደም በነበሩት ተከታታይ መግለጫዎች፣ እዚህም በነበረን ቀደም ያለ ውይይት የፓርቲያችሁ የበላይ አመራሮች ከውጭ ብትመጡም በትግራይ ክልል ውስጥ በሚፈለገው መጠን የፖለቲካ ፕሮግራማችሁን ለማድረስና አባላትን ለመመልመል እንዲሁም ፕሮግራማችሁን ለማስተዋወቅ እድል እንዳላገኛችሁና ጫና እየተፈጠረባችሁ እንደሆነ ሲገልጹ ሰምቻለሁ። ምናልባት አሁን ጠቅላላ አድርገን ጉዳዩን እያየነው ስለሆነ ከእያንዳንዳችሁ ፓርቲዎች ጋር እናንተን ይሄ ጉዳይ ይመለከታችኋል ወይ ወደሚለው ነገር እንምጣ። ማለት በምን ያክል መጠን ችግር ውስጥ ገብታችኋል? ወይስ ቅድም እንዳልኩት ህወሓት የተጠላ ፓርቲ ነው በሚል በ quotation ውስጥ ላድርገውና assumption advantage ኡን አግኝታችሁ በትግራይ ህዝብ ዘንድ ለመመረጥ ካላችሁ ስትራቴጂ ነው? የትኛው ነው መነሻው?
አሁን ህወሓትን ከመጥላት የተነሳ አስተሳሰብ የለንም። ምክንያቱም ህወሓትን በመጥላት የምታመጣው ለውጥ የለም። በህወሓት ውስጥ የተሻለ አስተሳሰብ ያላቸው፣ ለውጥን የሚፈልጉ ጠንካራ ሰዎች አሉ። እንደ ስርዓት ማለት ያው ከዶክተር ደብረጽዮን መጀመር እንችላለን። በዚህ ወቅት ብዙ ነገር tolerant ሆነው ብዙ ነገር እንዲረጋጋና ነገሮች በመልካም እንዲሄዱ ያደረጉ መሪ ናቸው። ግን እንደ ስርዓት ህወሓት ችግር አለበት ነው እያልን ያለ ነው እንጂ እንደ ግለሰብ ከዛ በፊት የነበሩ መንግስታትም እንደ ግለሰብ መልካም ሰዎች ነበሩ። እንደ ስርዓት ግን ጨቋኞች ነበሩ። እና አሁን ህወሓት ራሱን reshape አድርጎ ዲሞክራሲያዊ ሆኖ ቢመጣ welcome እንላለን። ምክንያቱም ለውጥ ነው የምንፈልገው። ህዝቡ ፍትህ እንዲያገኝ፣ ነጻነት እንዲያገኝ፣ ዲሞክራሲያዊ እንዲሆን ነው የምንፈልገው። ይሄ ነገር ግን ድሮ የነበረ ባህል አለ። ትልቁ ለትንሹ በማጥፋት ወይም በማቋሸሽም ሊሆን ይችላል ህይወቱን የሚያስቀጥልበት፣ ስልጣኑን የሚያስቀጥልበት መንገዶች በድሮ በስሳዎችም የነበረ ፖለቲካ ነው። ልክ ደመነፍስ እንዳለው እንደ አሳ፣ ትልቅ አሳ ለትንሽ አሳ የዋጠ እንደዛ አይነት በጣም መጥፎ የሆነ የፖለቲካ ባህል አለ በኢትዮጵያ ውስጥ። አዎ፣ ይሄ ባህል ነው መቀየር ያለበት totally። ምክንያቱም ባህል የሚፈጥረው politicians ናቸው። በአሜሪካ ታሪክ አብርሃም ሊንከን በጣም የሚመሰገንበት ተነጋግረው ችግርን የመፍታት ባህል አሳድገዋል። እነዚህ ህዝቦች እስካሁን እየጠቀማቸው ያለ መሪዎች ያደረጉ ያመጡት idea ነው። ምክንያቱም ህዝብ የቀየራት ሀገር የለችም። መሪ ነው የሚቀይር፣ መሪ ነው ወደ ብርሃንም ወደ ጨለማ የሚወስድ። እና በዚህ አሁን በትግራይ ውስጥ ያለው አመራር አሁን personally general ማለት እንደ ባህልም ምንድነው የተወሰደው? ዝም ብለህ መፈረጅ አለ። ጫፍ ይዘህ የሆነ ነገር መፈረጅ፣ ህወሓት እንደዚህ ነው፣ ህወሓት እንደዚህ ነው። By the way ግልጽ ሆኖ መቅረብ መቻል አለባቸው። ብዙ ነገሮች ለመልካም መጥፎ፣ ለመጥፎ መልካም እየተባሉ ነው። በተለያዩ ባለስልጣናት ራሱ ህዝቡ በደንብ ሊያውቃቸው አልቻለም። ምክንያቱም transparency የለም፣ ግልጽነት የለም በፖለቲካው። አዎ፣ በአጠቃላይ የለው transparency ስለሌለ፣ transparency የለም ማለት ደግሞ እንደገና ተጠያቂነት የለም ማለት ነው። ተጠያቂነት ከሌለ ደግሞ እንደገና ምን መፍትሄ የለም ማለት ነው። ከህዝብ ጋር የምትገናኝበት ድልድይ የለም፣ ተሰብሯል ማለት ነው። እና አሁን ምንድን ነው ትግራይ ውስጥ መሆን ያለበት ለውጥ የምንፈልገው? ስለ ትናንት እየተናገርን ጊዜያችንን ማቃጠል ማለት የተሻለ ትናንት እንደ ማህበረሰብ፣ እንደ ግለሰብ፣ እንደ ህዝብ የተሻለ ትናንት የለንም። ማንም ሰው የተሻለ ነገ ነው ያለው። የተሻለ ነገ ደግሞ እንደገና በእኛ ምርጫ ውስጥ፣ በፖለቲከኞች ምርጫ ውስጥ ነው ያለው። መጥፎም ጥሩም ማድረግ ይችላሉ። ምክንያቱም ፖለቲካ የያዙ ሰዎች ናቸው ነገሩን ሁሉም መቀየርና ውሳኔያቸው፣ ሀሳባቸው ሊገዛ የሚችለው እነሱ ናቸው።
እና በትግራይ አሁን የኛ ልጆች አሉ እዛ፣ ግን still ቤት ኪራይ እንዲከራዩ abuse ይደረጋሉ፣ ይታሰራሉ፣ የሆነ ነገር ይደረጋሉ። ብዙ ህወሓት በዚህ 27 ዓመት ውስጥ ብዙ ተሳዳቢ ሰዎች፣ ብዙ ማለት ደካማ ሰዎች ሰብስቧል። ፌስቡክ ላይ ስታይ ስድብ ስድብ፣ ከስድብ አሁን ምን ትማራለህ? አንድ ተሳዳቢ ሰው በጣም ችግር ያለበት መሆኑ ነው የምታየው። እና የትግራይ ህዝብ በታሪክ የነቃ፣ የተሻለ ማለት ብዙ ነገር በ experience ብዙ ነገር develop ያደረገ ህዝብ ነው። ይሄን ነገር በ27 ዓመት ውስጥ abuse አድርገውታል። በኢህአፓ ከአምስቱ መሪ ሶስቱም ትግሬዎች ነበሩ። ህወሓት ብቻ እኮ አይደለም የትግራይ ማነሱ ማለት እሱ ማለት history ውን በቃ ህወሓትና ትግራይ ብቻ በሚለው ነገር እየቀረጸ ነው እንጂ ህወሓት ብቻ እኮ አይደለም። የኢህአፓ እነ ብርሃነ መስቀል ረዳ መሪዎች የነበሩ ትግሬዎች እኮ ናቸው። ግን በዚህ 27 ዓመት አልተፈጠሩም እንዴ? ትግራይ ውስጥ የሉም እንዴ? እንደዚህ አይነት ጭንቅላትና የተሻለ ጭንቅላት ያላቸው ሰዎች ሰፈር ላይ እንዲውሉ የተደረገው አላገኙም።
እድሉን አላገኙም።
ምክንያቱም ህሊናቸው የሸጡና እውነት የተቀሙ ሰዎች መቆም የማይችሉ ነው ካድሬዎች ሰብስቦ ነው አገሪቷን ማንሱ ያደርጋል። እንደዛ አይነት ሰዎች የሚታዘዙለት የፈለገ የሚያደርግላቸው እንደነዛ አይነት ሰዎች ሰብስበው እስኪ ቤት አሁን አስብ፣ እዛ ላይ እኮ ያሉ አመራሮች ያላቸው የእውቀት gap በጣም ሰፊ ነው። የተወሰኑ ሰዎች ናቸው። አሁን በትግራይ የተወሰኑ ሰዎች ነው የሚናገሩት፣ የተወሰኑ ሰዎች ነው የሆነ ነገር የሚያደርጉት። በጣም gap ኣቸው ሰፊ ነው። የትግራይ ወጣቶች ታጡ ወይ? በጣም በሳሎች አቅም ያላቸው ወጣቶች እኮ አሉ እዛ።
አቶ መስፍን፣ እንደ ወደ ነጥብ እንምጣና በትግራይ በህወሓት ውስጥ እንትን አቃፊ አመለካከት ሊኖር ቢችልም ግለሰቦች ግን ይሄን ነገር አላደረጉም። ወደ የግለሰብ እንጂ የፓርቲ ችግር አይደለም እያልከኝ ነው። ነጥቡን በደንብ እንዲ ሁለተኛ ነገር ደግሞ ምናልባት እንደ ትዴት እናንተ really በትግራይ ውስጥ በምትፈልጉት መጠን ተንቀሳቅሳችሁ ቢሮ ከፍታችሁ አባል መልምላችሁ የፖለቲካ ፕሮግራማችሁን አስተዋውቃችሁ ለመጪው ምርጫ ራሳችሁን ዝግጅት በምታደርጉበት ሁኔታ ላይ ናችሁ ወይ ያላችሁ?
አዎ ፓርቲ Okay። አሁን ምንድን ነው የግለሰቦች ጉዳይ by the way ፓርቲም ቢሆን imaginary አይደለም። ሰዎች አሉት የሚወከሉ፣ ግለሰብም ቡድን አሉ። ዞሮ ዞሮ የሆነ እንደዛ አድርጎ ስለሚሳል ነው እንጂ ለምሳሌ አበሻ ይላል ሁሉ፣ እኔ አበሻ፣ እሱ አበሻ፣ አበሻ አበሻ ግና እኔ ነኝ ያ ነው የሆነ አዎ imaginary እናደርገዋለን፣ externalize እናደርገዋለን።
የወል ስምና
እሱ አይደለም ግን ምንድን ነው እኛ አሁን እዛ አላማህን ለማሳወቅ አጀንዳህን ለህዝቡ ለማስረጽ conducive environment አለ ወይ? የለም። ምክንያቱም እኔ ያደግኩበት እዛ አድጌ ያለሁ እና በጣም ተቃዋሚ መሆን ራሱ እኔ በጣም ነበር ማደንቃቸው። ከባድ ነው። ከስራ ሊባረር ይችላል፣ abuse ይደረጋል፣ ሞራል ይነካል። በጣም ተራ ሰዎች እኮ ናቸው። ወደ ቤት ሁሉ ገብተው ብዙ በጣም አሳፋሪ የሆነ ነገር ስራ የሚሰሩ እኮ ናቸው። እንደዚህ አይነት ሰዎች አሉ። በዛ ህዝብ፣ በዛ ጠንካራ ህዝብ ማለት ያ ህዝብ ታውቃለህ፣ ብዙ በተለይ በእነዚህ ትላልቅ ሁለት ክልሎች ተቀጥቅጧል፣ ብዙ ነገር ተደርጓል። አንድም ሰው ትግራይ ውስጥ በብሔር ብሔር ምን መሆኑ ራሱ የሚጠይቅ ሰው የለም። ምንድን ነው ሰላም ያለው የህዝቡ አስተሳሰብ ነው። አሁን ያለው ሰላም ህወሓት ያመጣው አይደለም። ህወሓትማ እኔና ትግራይና ህወሓት አንድ ናቸው ብሎ ህወሓትን የጠላ ሰው በእነሱ ላይ action እንዲወስድ አደረገ። 27 ዓመት የሌለ ፓርቲና ህዝብ አንድ አለ። ህዝቡ ግን የነበረው experience ጠቅሞታል። ቅድም እንዳለው ንቃቱ ጠቅሞታል። That's why ብዙ ነገሮችን በመልካም ነገር እየመለሰ ያለው።
Confusion እንድንወጣ ነው አቶ መስፍን፣ ከ confusion እንድንወጣ የምልህ ብዙ ፓርቲዎች በትግራይ ክልል ውስጥ ቅድም ከአረናም እንደተገለጸው በግል ደረጃ ቢሆንም አቋማቸውን እነሱ የገለጹት ብዙ ፓርቲዎች በትግራይ ክልል ውስጥ የመንቀሳቀስ ነጻነት የላቸውም። የፖለቲካ ምህዳሩ ቅድምም አንተ መጀመሪያ መነሻው ላይ አፋኝ ነው የፖለቲካ ምህዳሩ እንዳልከው ማለት ነው ጠቧል የሚል ነገር ካለን እኛ አሁን እዚህ ተቀምጠን ትግራይ ውስጥ አይደለንም ያለ ነው። በትግራይ ውስጥ ያለውን የፖለቲካ ምህዳር perceive እናድርጎ የምንመልከት ብለን ካልን እናንተ የምትናገሩትን ነገር መነሻ አድርገን ስለሆነ ነው ማሰብ የምንችለው። ስለዚህ እንደ ትዴት ወይም ትግራይ ዲሞክራሲያዊ ትብብር ቅድም የጠየቅኳቸው ጥያቄዎች በምትችሉት መጠንና በምትፈልጉት ሁኔታ ትግራይ ውስጥ የመንቀሳቀስ ነጻነት አግኝታችሁ እየሰራችሁ ነው ወይ? አፋኝ conducive የሆነ environment አላችሁ ወይ ነው? እሱ ላይ እናስምር።
Definitely የለም፣ የለም፣ የለም። በቃ ማለት
ለእሱ መገለጫ የሚሆነው ነገር ምንድን ነው የሚል ነገር
ቤት ክራይ መከራይ ካልቻልክ office በጎን ሂደው እንዳታስገቧቸው። እንደዚህ ድሮ የሚሰሩት የነበረ ስራ እኮ ነው አሁን እየቀጠለ ያለው። እና እንደዚህ በዚህ አይነት ማንስ አንተ ጋር አንድ ፍርሃት አለ ማለት ተቃዋሚ ስትሆን already የሆኑ ሰዎች የተጎዱ ምናምን ስላሉ እንደዛ ሆናለሁ የሚለው ፍርሃትም አለ። ይሄ መድረክ አልተከፈተም። በቃ እንደዚህ ሀሳብን የምትገልጽበትን መድረክ ህወሓት አላዘጋጀም። ካሁን በኋላ ሊያዘጋጅ ከሆነ መልካም።
ከዚህ በፊት ግን አልነበረም።
እረፍት አድርገን እንመለሳለን። ተመልካቾቻችን ውይይታችን ይቀጥላል። ካፍታ እረፍት በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ውይይታችን እያደረግን ያለነው የትግራይ ህዝብንና ትግራይን መሰረት አድርገው ከሚንቀሳቀሱ አራት የፖለቲካ ፓርቲዎች ጋር ነው። በወቅታዊ የፖለቲካ ሁኔታና በፓርቲዎቹ አጠቃላይ እንቅስቃሴ ዙሪያ ላይ ነው ውይይት እያደረግን ያለነው። ውይይታችን ቀጥለናል። እስኪ ቅድም ያነሳነውን ሀሳብ ለማስመር እንዲረዳን በደንብ መጪው ምርጫ ያው ምርጫ ይካሄዳል የሚል ሀሳብ አለ። በዚህ ምርጫ ውስጥ ተሳታፊ የሆናችሁ እንደ ፖለቲካ ፓርቲ በክልላችሁ ውስጥ የምትወክሉትን ህብረተሰብ ለማስተዳደር አላማ አላችሁ ሁላችሁ። የፖለቲካ ፓርቲ የመጨረሻ ግቡ ስልጣን ይዞ ህዝቡን ማስተዳደር ነው። በዚህም ቢካሄድ በዛም ቢካሄድ ከዛ አንጻር ምናልባት እንግዲህ ለአረናና ለትዴት አሁን የተለየ ጥያቄ ላቀርብ ነው እዚህ ጋር፣ ምክንያቱም በክልል ውስጥ ለመንቀሳቀስ አመቺ የሆነ ቀጠና አላገኘንም ብላችኋል እስካሁን ድረስ ባደረጋችሁት ሂደት ውስጥና እንደው በዚህ መጠን መጪው ምርጫ ለመወዳደር የሚያስችላችሁን አሁን በፓርቲዎች እና በምርጫ ቦርድና ፓርቲዎችን በሚደነግገው አዋጅ ላይ የሰፈሩ የአባላትና ደጋፊዎች ፊርማ አለ እና mandatory የሆነ ማለት ነው፣ ግድ ማቅረብ የሚኖርባችሁ። ይህን አድርጋችሁ ህዝቡ ውስጥ ገብታችሁ ለመስራትና የፖለቲካ ፕሮግራማችሁን ለማወቅ እድል ያልገጠመው ህብረተሰብ ለማሳወቅ ካልቻላችሁ መጪው ምርጫ ላይ ምን አይነት representation ይኖራችኋል? አይከብዳችሁም ወይ የሚለውን ጥያቄ ማንሳት ፈልጌ ነው። ከአረና ብጀምር።
ጥሩ፣ ግን ከዛ በፊት እንደ ጥያቄ ማቅረብ ባለ የዚህ ምክንያቱም ወደ ህዝብ ይፋ መሆን ስላለባቸው፣ አንደኛ ሳልሳይ ወያኔ የሚለው ራሱ ቢብራራልን። ሳልሳይ ወያኔ ማለት እንዴት ነው? አብዮት ይፈልጋል ወይ የትግራይ ህዝብ በአሁን ሰዓት? ለምሳሌ ወያኔ ማለት ቀዳማዊ ወያኔ በኃይለ ሥላሴ ጊዜ የተደረገ ነው። ሁለተኛ ደግሞ አሁን ለ17 ዓመት ትግል ያደረገበት የትግራይ ህዝብ ነው። ብዙ ዋጋ የከፈለበት መንገድ ነው። አሁን ደግሞ እንደገና ሳልሳይ ወያኔ እየተባለ ነው። ይህንን ራሱ ለህዝብ ግልጽ ቢሆን።
ስያሜው።
አዎ፣ ስያሜው ምክንያቱም አብዮት አዎ፣ ምክንያቱም ይሄ ወያኔ ስንል ቀዳማዊ ወያኔ፣ ሁለተኛ ወያኔ አለ።
ሶስተኛ ወያኔ ትውልድ okay
ሁለቱም በጦርነት ናቸው መንገዱና ሳልሳይ ወያኔስ ወዴት ነው የሚሄደው? ሌላ ብሔርተኛ ውድ ድርጅት ነው ብለዋል።
ያነሳዋል ያዘው
ብሔርተኛ ማለት ትግራይ ውስጥ አንድ አይነት ብሔር ነው ወይ ያለ? ይህንም ይፋ መሆን አለበት። ምክንያቱም ለምሳሌ ኩናማ አለ፣ ኢሮብ አለ፣ ትግራዋይም አለ። እነዚህ ሶስቱም ብሔሮች አሉ አሁን በክልሉ ላይ። እኛ ለምሳሌ እንዳረና ክልል ፓርቲ ነን። ምክንያቱም ለሶስቱ ለሁሉም ብሔር የምንወክል ነን። ሌላ ከኢትዮጵያ ብሔሮችም እዛ መጥተው መኖርም ይችላሉ፣ መብታቸው ነው። የመኖር መብት ስላላቸው የአረና አባል መሆንም መብት አላቸው ማለት ምክንያቱም ክልላዊ በክልል የምንሰራ ነው። ይሄንንም ቢብራራ ብሔርተኛ ውድብ ማለት ምን ማለት ነው? ሌላ በዚህኛው ትልቅ አባይ ትግራይ ማለትም ይሄ ባይቶናም ስም ከኛ ከህዝቡ የተቀዳ ነው የሚለውም ይሄም ከየት የመጣ ነው ትርጉም ራሱ ባይቶና የሚለው አሁን በቅርብ ጊዜ 50 ዓመት ከዛ በላይ የሆነው የጣሊያን ስም ነው ተብሎ ነው የሚደረገው።
ባይቶና ማለት ነው።
ያው ዝሮ ዝሮ ራሳቸው ቢያብራሩልን። ትልቅ ትግራይ ስንል ፍልስፍናው ትግራይ ትግርኝ ኤርትራ ያጠቃልል ነው ስሙ የመጀመሪያው ማለት ነው። አሁን ትግራይ ኤርትራም እናስገባለን ነው ወይ? ይህም ከዚህ ከአባይ ትግራይ የሚለው ለህዝብ ይፋ ቢሆን። ወደ እዚህ ጋር የተነሳው ምንድን ነው የሚለው ትግራይ ውስጥ አሁን የገጠመን የለም ስብሰባም እያደረግን ነው ብለዋል። የት ነው ስብሰባ ያደረጉ? አንድ ይሄም ምክንያቱም ለህዝብ ይፋ መድረግ ስላለብን አፈናው ለምንድን ነው የማይጋለጡ?
ገብረ ሚካኤል
No no ቆይ፣ ህወሓት የሚያደርሳቸው ግፎች ወይ የህወሓት no አይደለም።
ገብረ ሚካኤል አንድ ነገር ልበል። አሁን ሸፍነውታል እነሱ እየሸፈኑት ነው እያልከኝ ነው።
አዎ፣ ምክንያቱም ቆይ የህወሓት ባለአደራ ከሆኑ መልካም ነው እንወስደዋለን። ምክንያቱም ህወሓትም እያፈነ ነው እዛ የህዝብ ማለት ነው የህዝብ ድምጽ እያፈነ ነው። ትናንትና የነበረው ሰልፍ ሁሉም በ social media ም እየተከታተሉ ነው። እዛ ሰዎቹም አሉ። ይህንን ማጋለጥ ካልቻሉ ችግር የለውም ካለ በህዝቡ ይህንን ማጋለጥ ከፈሩ የህወሓት ባለ አደራ ብለን ብንወስደው ባይቶና የሚለው ንቀትም ለህዝቡ። ምክንያቱም ፓርቲ ሳትሆን የህዝብ ችግር በፓርቲው
ፓርቲዎቹ ራሳቸውን የሚገልጹ ይሁንና አሁን ፓርቲዎቹ ራሳቸውን የሚገልጹ ይሁንና concern ቆይ አንድ ጊዜ ገብረ ሚካኤል concern ን እንትንን እቀበላለሁ።
ከዛ ወደ ዋናው ጥያቄ ልግባ።
ምናልባት እርስ በርስ ያለውን አጠቃላይ ሁኔታ የምትተዋወቁት እናንተ ናችሁ። እኔ እንደውም ወደ መጨረሻ ላይ በትብብር ጉዳይ ላይ ምን ታስባላችሁ ወደሚል ጥያቄ ልመጣ ነበር። አሁን ጥያቄን ከዚሁ እያስቀረብኝ ነው። በእርግጥስ አሁን በዚህ አመለካከት መተባበር ይቻላል ወይ? በራሱ ራሱን የቻለ ችግር ስለሆነ፣ ነገር ግን ያነሳቸው ጥያቄዎች ምናልባትም ህዝቡ ማወቅ የሚፈልጋቸው መሰረታዊ ጉዳዮች ስለሆኑ አንዳንድ ጊዜም በግልጽ እንነጋገርና ከዚህ ቀደም ኢህአዴግ ሲያደርገው የነበረውን የፖለቲካ ባህሉ ነው። በጎን በኩል ተጨማሪ ቋሚ የሚመስሉ ፓርቲዎች ይወልድና ከዛ በኋላም የፖለቲካ ጨዋታዎች ሂደቶች አሉና እንደሱ አይነትም ስሜት የሚፈጥር ከሆነ እናንተ ታጠሩታላችሁ ጥያቄውን ወደ በኋላ ላይ። አሁን ወደ ዋና ጉዳያችን እንግባና እንዴት አድርጋችሁ ነው ታዲያ ምርጫው እናንተ የምትሳተፉት? እንዲህ አይነት ጫና አለብን ካላችሁ
ጥሩ፣ እኛ ወደ ምርጫ ስንገባ ዛሬ ብቻ አይደለም፣ ሁለት ጊዜ ተሳትፈናል። ሁለት ጊዜ ስንሳተፍ የምርጫው ህጉ አሟልተን ነበር ከዚህ በፊት ያደረግነው። አሁንም የተደራጀ አባል ኃይል አለን። ምርጫው መንግስት ተዘጋጅቻለሁ፣ ሁሉም ክፍት ነው ብሎ አምኖ ካደረገው እኛ ወደ ኋላ ምንልበት የለም። ምክንያቱም ሁሉ ነገር ዝግጁ ነን እኛ ለማለት ፈልጌ ነው። ግን በአሁን ሰዓት ትግራይ ውስጥ ቅስቀሳ ማድረግ ይቻላል ወይ?
አባል መስፈረም ይቻላል ወይ?
አባልህ ማደራጀት ትችላለህ ወይ? እዛ ገብተህ ህዝቡ ውስጥ አማራጭ መስጠት ትችላለህ ወይ? በአሁኑ ሰዓት እኮ ቅድም በግለሰብ የተባለው እኔ አልገባኝም። ምክንያቱም አንድ የክልል ፕሬዚዳንት የተለየ ሀሳብ የሚያነሱ ባንዳ ብለው የሚሳደብ፣ ይሄ ዶክተር ደብረጽዮን ራሳቸው የክልል ፕሬዚዳንት የተናገሩት ነው። በአሁኑ ሰዓት ትግራይ ውስጥ የተለየ ሀሳብ ካነሳ ምንድነው የምትባለው? ባንዳ ተላላኪ አብይ ነው የሚልህ ያለው እዛው ማለት ነው። አማራጭ ሀሳብ ስብሰባ ለማድረግም በጽሁፍ ለማሰራጨት ወደ ህዝብ ለማቅረብም አይቻልም። ይህንን በሌለበት ሰዓት ምርጫ ቦርድ እኮ አሁን እኮ መውረድ ነበረበት። የለም እኮ አሁን እንዴት አድርጎ ነው ሌላ ምርጫ እንዳይደረግ እየከለከለ ያለው እኮ ራሱ ህወሓት ነው። ምክንያቱም ለህዝብ ምርጫ ስናቀርብ ህዝብ እንዴት ነው የሚቀበለን? ቤት አልፈን ነው። ህዝቡ እኮ ተቆጣጥሮታል አምባገነኑ መንግስት። አሁን ለምርጫ ቅድም ያልኩ ሚዲያውም ከያዘው ስብሰባ ለማድረግም የምትከለከል ከሆነ፣ በራሪ ወረቀት በጽሁፍ ለማሰራጨት የምትከለከል ከሆነ በየትኛው በኩል አድርገን ወደ ህዝቡ የምትቀርበው ነው?
እሱ ነው የእኔ ጥያቄ።
ስለዚህ አሁን ምርጫ እናድርግ የሚባለው አሁን እየተባለ ያለው ምርጫ ይደረግ እየተባለ ያለው በህወሓት በኩልም ቢሆን አብዛኛው እየተነገረ ያለው ምርጫ ቦርድም ይደረጋል የሚል አቋም እየወሰደ ነው። ከዚህ በፊት እንደሚደረገው ሊደረግ ነው ማለት ነው፣ ለመዝረፍ ማለት ነው። እንዲመቻቸው ካልሆነ ትክክለኛ ምርጫ እንዲደረግ ይደረጋል ብለን አናምንም አሁን ባለው ሁኔታ ማለት ነው። እኛ ግን ዝግጁ ነን፣ ካደረገ ክፍት ካደረገልን አሁንም እኛ ዝግጁ ነን ምርጫ ለማድረግ።
ስለዚህ በቂ የህዝብ ድጋፍ አላችሁ። በክልል ውስጥ መንቀሳቀስ ትችላላችሁ።
በእርግጠኝነት ምክንያቱም በእርግጠኝነት ህዝቡ ከኛ ጎን ነው።
ከዚህ ቀደም ትንሽ ረዘም ያለ ጊዜ በእድሜም ረዘም ያለ ጊዜ የተቃውሞ የተፎካካሪ ፖለቲካነት መስመር ውስጥ ስለነበራችሁ አሁን እንደ አዲስ ፕሮግራማችሁን ማስተዋወቅ ምናልባት ላይ ይጠበቅባችሁ ይችላል። ስለዚህ መጀመሪያ አካባቢ ያነሳው ጥያቄ more እናንተን no መጀመሪያ ያነሳው ጥያቄ እናንተን ብዙም እንትን አይላችሁም ያልኩት አዲስ የፖለቲካ ፕሮግራም ሳይሆን ቀድሞም ስታስተዋውቁት ኖራችኋል።
No, no, no፣ አይደለም፣ አይደለም።
ስለዚህ አሁን ዝግጅቱን ምርጫ ቦርድ ከእናንተ የሚፈልገውን registration የማሟላት ጉዳይና ሌሎችም ጉዳዮች ለማከናወን በቂ space ከተፈጠረላችሁ ማድረግ ትችላላችሁ ነው የኔ ጥያቄ። ይሄ space ከተዘጋ እንዴት አድርጋችሁ ነው ተወዳዳራችሁ በክልል ውስጥ መሪ ፓርቲ ለመሆን ያላችሁን እቅድ ተግባራዊ የምታደርጉት ነው?
Okay፣ አሁን እንደ ሰላማዊ ታጋዮች እኛ የምንፈልገው የፖለቲካ ምህዳሩ እንዲከፈትልን ነው የምንፈልገው። ያንን ዘግቶ ወደ ሌላ መንገድ መሄድ ከሆነ እኛ በዛ ሰላማዊ ትግሉ አረናም እናቆመዋለን ማለት ነው። ምክንያቱም ምንድነው የምናቆመው? የሰላማዊ ትግል እሱ ወደ ጦርነት መሄድ ከሆነ ለምሳሌ አሁን ያለው ንትርክ እያየ ነው። ወደ ጦርነት የሚሄድ ከሆነ እኛ እንዴት በሰላማዊ ትግል ልንቀጥል እንችላለን? ስለዚህ አሁን እያሉ ነው ያለው አሁን ያለው የፖለቲካ ምህዳር እንዲያሰፋልን ነው ጥያቄያችን። ያስፋ፣ እኛም ዝግጁ ነን። ምርጫ ቦርዱም ወርዶ በክልሉ ላይ ይስራ። ግን አሁን የምርጫ ቦርድ አቋም ራሱ ስናየው ህወሓት እኮ በነገራችን ላይ ወደ ውድድር መቅረብ አለበት መድፈር እንኳ አይቻልም። ምክንያቱም ያለው ቅስቀሳ በሙሉ ወዴት ነው? ወደ ጦርነት ነው ቅስቀሳው። አቅም ካለው ስልጣን አለው። ምርጫ ቦርድ እኮ ማገድ ይችላል። አሁን ለምሳሌ እንደ ፓርቲ ማለት ምክንያቱም ህዝብ ለህዝብ የሚያጋጭ ከሆነ ፓርቲ መታገድ ነው ያለበት። ይህንን አቅም ራሱ ይችላል ወይ ምርጫ ቦርድ ራሱ? ቅድም የጠቀስኳቸው ብዙ ወንጀሎች እየፈጸመ ነው። ይህንን ፓርቲ ማለት ነው በህዝቡ ላይ ብዙ ግፍ እየፈጸመ ነው። ይችላል ወይ ይሄ ምርጫ ቦርድ ወርዶ እዛ እስከ ወረዳ ላይ አሁን መደራጀት ይችላል ወይ?
ምርጫ ቦርድ ራሱ?
ራሱ አዎ፣ ራሱ አዎ፣ መውረድ አይችልም። ይውረድ ያሳየን፣ እኛም እንወርዳለን። እዛው እኮ ነው ያለን። ተደራጅተናል፣ ሁለት ጊዜ ተሳትፈናል። ቅድም እንደጠቀስከው ይውረድልን፣ ያሳየን፣ እኛም ተከትለን እንገባለን።
ስለዚህ አገራዊ ምርጫ ለማድረግ አሁንም ችግር ሊገጥም ይችላል ምናልባት ካለው አጠቃላይ ሁኔታ ነው እያልክኝ ያለው በክልል ውስጥ።
ህዝባችን አሁን ባለው አካሄድ አሁን ባለው ህወሓት በያዘው አቋም እንደ ክልል ፓርቲ አሁን ባለው አቋም ምርጫ አይደረግም። አሁን ባለው አቋም ምክንያቱም ዘግቶታል፣ ዘግቶታል በሩ።
ግን እንደውም እኮ ህወሓት snap election ይደረግ እያለ ነው።
ምርጫ እንደውም ፈጥኖ ይደረግ የሚል አቋም እኮ ይዟል። ከዚህ ቀደም አቶ ጌታቸው ረዳ የአፍሪካ ኢኮኖሚክ ኮሚሽን አዳራሽ ውስጥ በምርጫ ጉዳይ ላይ ያነሱትን ሀሳብ እዛው ታድሜ ሰምቼው ነበርና እንደውም እንደ ህወሓት snap election ያስፈልጋል።
ትክክል። አዎ፣ ህወሓትማ ብሏል እኮ፣ አቋሙ ምንድነው የሚያደርገው? ምርጫ ይካሄድ ይላል። ግን ቤት መከራየት አልቻልንም፣ ቤት የራሳችን መኖሪያም አልቻልንም እኮ እያልን ያለ ነው። አይደለም ቅስቀሳ አድርገው ወደ ምርጫ ለመግባት፣ አይደለም ለህዝቡ አማራጭ ለማቅረብ እኛ መኖር አልቻልንም። እዛ ራሱ መንቀሳቀስ አልቻልንም። በገባንበት እኮ ነው አራት አምስት ነው ሰላዮቹ። ልክ በኢትዮጵያ ውስጥ የነበሩ ሰላዮች በሙሉ የህወሓት ተጠቅልሎ እዛ ነው ያለው። ሽንት ቤት ገብተህ እኮ ተከትሎ ይገባሉ ከአንተ ጋር። እንዴት አድርገህ ነው ይህን ማደራጀት የምትችል ነው ጥያቄው። ይሄ ራሳቸው
ስለዚህ ምርጫው ቢካሄድ ያው ብቸኛ አሸናፊ
አሁን ባለው 100% ያሸንፋል። ልክ 2007 ላይ 100% እንዳሸነፈ ኢህአዴግ ግንቦት ላይ አሸንፎ ሐምሌ ላይ አመጽ እንደተነሳ በኢትዮጵያ ሙሉ ትግራይ ውስጥም እንደዛ ይሆናል ማለት አሁን ባለው አቋም። ምክንያቱም የድሮ ኢህአዴግ እስካሁን አቋም እሱ ስላለ ማለት ነው።
አቶ መስፍን።
አሁን አይቻልም ነው የምለው። ምክንያቱም ያው ቅድም እንደተባለው ፖለቲካ ምህዳሩ ሰፊ አይደለም። በትግራይ ምንም አይነት ተንቀሳቅሰ ህዝቡን አሳምነ ደጋፊዎችን ከጎንህ አሰልፈ ወደ ምርጫ የምትደርስበት መንገድ አይደለም ያለው። ምክንያቱም የሀገሪቱም ሁኔታ፣ ትግራይ ያው ኢትዮጵያ ውስጥ ነው ያለችው። የሀገሪቱ ሁኔታም ያለው የፖለቲካ ሁኔታም እያየን ነው። ድሮ at least ኢህአዴግ እስከነ ችግሩ አንድ ሆኖ ይሰራ ነበር። የዚች ሀገር ገዢ ፓርቲ ነው ኢህአዴግ እና ኢህአዴግ አሁን ለራሱ ተፎካካሪ ሆኗል። ማለት ወደ ብሽሽቅ አይነት መንገድ እየሄዱ ነው እነሱ ራሱ።
የኢህአዴግ አባል ድርጅቶች።
አዎ፣ አባል ድርጅቶች ብሽሽቅ መንገድ ማለት ብሽሽቅ normally ከ27 ዓመት በኋላ እንደዛ አይነት ውጤት መታየት አልነበረበትም። ችግር ስለነበረባቸው ይመስለኛል መንገዳቸው እንጂ እዛ ሚዲያቸው በግልጽ እኮ በመግለጫም ሳይቀር እኮ በግልጽ ወደ ብሽሽቅ ማነሱም ሄደዋል። እነዚህ በክልላቸው ማለት ነው። እና ይሄ ነገር እንዴት ነው እነሱ ራሱ ካልተስተካከሉ፣ አሁን ስለ ምርጫ በጣም ይወራል፣ ግን ለዛም ይሁን የተመቻቸ environment ግን የለም እንጂ ሰላም ካለ ያ environment ከተመቻቸ ለምን why not ነገ ቢሆን ችግር የለም። እኛ ready ነን፣ ችግር የለም። ግን በዛ ሁኔታ አይደለም ያለው። መቅደም ያለባቸው ነገሮች አሉ።
እናንተ ራሳችሁ በበቂ ሁኔታ ትግራይ ውስጥ አላችሁ ወይ?
አዎ፣ ቅድም ያወራው ነገር ነዋ። በበቂ ሁኔታ ለመንቀሳቀስ እኮ ያው ማግኘት አለብህ። ማለት ነገሮች በተዘጋጉበት በምትፈረጅበት የፖለቲካ system ውስጥ እንዴት ነው አንተ ደጋፊ ወደሆነ ነገር መድረስ የምትችለው? አሁንም ምርጫ 97 ዓመተ ምህረት ነው by the way የተሻለ ምርጫ የነበረው፣ የተሻለ ዲሞክራሲያዊ የሚባለው። 97 እኮ ትግራይ ምንም ያው እኮ ነው። 97ም the same ምንም ዝም ብለህ እንዲሁ ነበረ።
በሀገር አቀፍ ደረጃ በመጠኑ ዴሞክራቲክ የነበረ ምርጫ አለ ብሎ ቢገመትም ትግራይ ውስጥ
አልነበር። የዛኔም ቢሆን ምንም ምክንያቱም አዎ፣ እኔ አሁን ተቃዋሚ አልነበርኩም በወቅቱ፣ ግን ተቃዋሚዎች ወደ ፓርላማ እንዲገቡ እፈልጋለሁ።
ተመሳሳይ ነበረ።
ምክንያቱም ከትግራይ የተመረጡ ሰዎች አንድም ቀን ስለ ትግራይ ሲያወሩ ምንም ታይቶም አይታወቅም። ከደቡብ የመጣ፣ ከኦሮሚያ፣ ከአማራ የመጡ አንዳንድ ነገሮች ይጠይቃሉ። እነዚህ ሰዎች ምን መሆናቸው ራሱ ሳይታወቅ እነዚህ front ያሉ ሰዎች ብቻ ያው ፖለቲካው ላይ እነሱ ያወራሉ። ሌሎቹ ግን ስለተወከሉበት ህዝብም ሲናገሩ ምናምን ሰምተን አናውቅም። እና ለዛ እኔ ተቃዋሚ ምናምን ምርጥ ነበር፣ ግን ፍጹም ምንም ወደዛ የሚያደርስ ነገርም አልነበረም። እና በዚህ ሁኔታ ኢህአዴግ ራሱ መጀመሪያ ገዢ ፓርቲ ነው፣ መንግስት ነው። እሱ ራሱ ወደ አንድነት መምጣት አለበት።
የሀገሪቱ ወቅታዊ ፖለቲካ ላይ ስንመጣ እሱን በደንብ deal እናደርገዋለን። አቶ ተስፋ ኪሮስ፣ እስኪ ቅድም ከአቶ ገብረ ሚካኤል የተነሱትን ሀሳቦች ጥያቄዎች እንመልስና ምንድን ነው እኔ አሁን በገባኝ መልኩ በትግራይ ውስጥ ያለውን የፖለቲካ ነባራዊ ሁኔታ ሸፍነውታል እና shield ሰጥተዋል ወይም ሽፋን ሰጥተውታል፣ ለእውነቱ ሽፋን ሰጥተውበታል እና እውነቱ መሬት ላይ ያለው እውነት እነሱ በሚገልጹት መልክ አይደለም የሚል ሀሳብ እንዳለ ይሰማኛል። ሁለተኛ እናንተም እንደ ፓርቲ ከተቋቋማችሁበት ነገር አንጻር የእናንተንም ገለልተኝነት ጥያቄ ውስጥ የከተቱ ይመስለኛል እሳቸው። እንግዲህ ጥያቄው ከተጠየቀ ማለፍ ስለሌለብን ተመልካቾችም እንዲጠራላቸው ስለሚያስፈልግ ምላሽ እንድሰጡበት እፈልጋለሁ። ባይቶናም እናንተም።
እሺ፣ ይህ ክስ ለባይቶና እንጂ ለእኛ አይደለም። ሸፍነውታል የሚለው የቀረበው ለእኛ የቀረበልን ሁለት ጥያቄ ነው። አንደኛ ሳልሳይ ወያኔ ስትሉ ምን ማለት ነው? ሁለተኛ ብሔርተኛ ነን ስትሉ ምንድን ነው የሚለው ነው ለሳልሳይ ወያኔ የቀረበው እንጂ እውነታን ሸፍናችኋል የሚል የለም። ምክንያቱም እኛ በትግራይ ውስጥ ደፋር፣ እውቀት ላይ የተመሰረተ፣ የተጨባጭ ሁኔታዎችን ያነበበ ኃይል ነው የኛ የመጣው። ገዢ አስተሳሰብ አሁን ያለው ትግራይ ውስጥ የሳልሳይ ወያነ ትግራይ አስተሳሰብ ነው። ስለዚህ ይሄንን መገለጫው አሁን ትግራይ ውስጥ frame የሚደረጉ አጀንዳዎች አሉ።
መገለጫው ምንድን ነው?
በፊት ወደ ድርጅት ከመምጣታችን በፊት ስለ ትግራይ የምናወራቸው ነገሮች፣ የምንጽፋቸው ነገሮች ለምንድን ነው እንደዚህ የምትሉት እያሉ የሚወቅሱን ነበሩ። አሁን ግን በሙሉ የሳልሳይ ወያኔ አስተሳሰብ እንደ ፓርቲ ሆነን ስንመጣ እሱን የሚደግም ነው አብዛኛው። አሁን ህወሓት ራሱ ከኛ አስተሳሰብ፣ ከብሔርተኛ አስተሳሰብ ለመውጣት ይፈልጋል። ይህንን ትርክቱን ሊቀይረው ይፈልግና መውጫ ያጣል። ስለዚህ ተመልሶ በእኛ set ባደረግነው አውድ፣ frame ባደረግነው ነገሮች ነው ያለውና ስለዚህ እኛ በዚህ መልኩ አንታማም። ህወሓትም እንደ አደገኛ ድርጅት አድርጎ እኔን ሊገዳደር የሚችል እና ሊያሸንፍ የሚችል ብለን የምናስበው ሳልሳይ ወያኔ ነውና በዚህ አንታማም። ወደ ተነሱ ጥያቄዎች ግን አመሰግናለሁ ስላነሳቸው፣ ለማብራራትም እድል ስለሚሰጠን ማለት ነው። እንግዲህ ወያኔ ማለት እምቢባይነት ነው፣ disobedience ነው። እምቢባይነት አሁን የትግራይ ህዝብ በእኛ ጥናት፣ በእኛ analysis ምንድነው የ100 ዓመት ትግል ነው ያካሄደው። የ100 ዓመት ትግል ምንድነው? መንግስትነት መመስረት ነው። ነፃ የሆነ የውስጥ ነፃነት ያለው አስተዳደር መመስረት ነው። የራሱ ኢኮኖሚ መመስረት ነው። በፍትሃዊና እኩልነትና ፍትሃዊነት መሰረት ያደረገ ሀገራዊ የፖለቲካ የኢኮኖሚ ተሳትፎ ተጠቃሚነትም ነው። ይሄንን ትግል መጀመሪያ first የቀዳማዊ ወያኔ አምጥተውታል። ግን ይሄንን የተራዘመ ትግል ለማካሄድ የነበራቸው አደረጃጀት ይሄንን የሚሸከም ስላልነበረ ዓላማቸውን ከግብ አልደረሰም። ይሄንን ግን እንደ ትግል ዳግማዊ ወያኔ ሲነሳ ይህንን ትግል ይዞ ሁለት ነገር ይዞ ተነሳ። እንደ 66 ትውልድ የኮሚኒስትና የመደብ ትግል class struggle የሚያካሂድ core ኃይል አለ። ለብሔራዊ አርነት፣ ለብሔራዊ ነጻነት፣ ነጻነት እንኳን ባንለው አርነት ነው የምንለው እኛ፣ ሐርነት የምንለው እና ለትግራይ መንግስት መመስረት፣ የትግራይ አንድነት፣ የግዛት አንድነቱም የህዝብ አንድነቱም፣ ምክንያቱም በግዛት ወደ ተለያየ ሀገር፣ ወደ ተለያየ ክልሎች፣ ወደ ተለያየ ጠቅላይ ግዛት ተከፋፍለን ስለነበር ማለት ነው። ይህንን ለማምጣት እታገላለሁ እንደ ስልታዊ ትግል የብሔር ትግል እውቅና ሰጥቶ እንደ ስልት እታገልልሃለሁ ብሎ የትግራይ ህዝብን ለብሔራዊ ትግል አነሳስቷል። ግቡ ግን የመደብ ትግል ነው የነበረው። ስለዚህ ያገናኛቸው ምንድነው? ደርግ እስኪወድቅ ድረስ የብሔር ትግሉና የመደብ ትግሉ አብረው ነበሩ። ደርግ ከወደቀ በኋላ አሁን አብዮታዊ ዲሞክራሲ ከማለሊት ነው የመጣው እንጂ ህወሓት ፕሮግራም ውስጥ አልነበረም አብዮታዊ ዲሞክራሲ።
ማርክሲስት ሌኒኒስት ሊግ ትግራይ።
አዎ። እና ይሄንን አብዮታዊ ዲሞክራሲ ወደ ህወሓት ጭኖ ህወሓት እንደ ግንባር ስለነበረ በፊት ማለት የብሔር ትግልም የመደብ ትግልም የሚያካሂዱ ኃይሎች የጋራ የነበረ ግንባር ነው። ስለዚህ ከደርግ ከወደቀ በኋላ ይሄ የብሔራዊ ትግሉ ትቶ ወደ የት ሄደ? ወደ መደብ ትግል፣ ወደ አድማሳዊ ሀገርነት፣ የትግራይን ጥቅም፣ አዎ፣ የትግራይን ጥቅም፣ የትግራይን መንግስትነት፣ የትግራይን ኢኮኖሚ፣ የትግራይን ባህል፣ ቋንቋ የማሳደግ ሳይሆን የሁሉም ገበሬ፣ የሁሉም ሰራተኛ መደብ ተወካይ ነኝ የሚል መጣ። ስለዚህ እኛ ሳልሳይ ወያኔ ማለት ከዚህኛው የትግራይን ብሔራዊ ትግል የሚያካሂድ የትግራይን ማዕከል ያደረገ ኃይል ማለት ነው እና ከዛ እየቀጠለ ነው። የትውልዶች ቅብብሎሽ አለ። ቅድም እንዳልኩት ግን የትውልድ ቅብብል የትላንቱን ብቻ አይደለም። የትላንቱ የትግራይ ህዝብ የታገለላቸው አሉ። አሁን የታገለላቸው እና ያሳካቸው ትግሎች ራሱ እየተሸረሸሩ ነው። ስለዚህ የነበረው አለ፣ የአሁኑ የራሱ የትውልድ ራሱ ፍላጎት አለው፣ ምኞት አለው። የሚቀጥለው ደግሞ ወዴት ነው የምንሄደው የሚለውን ይህንን እነዚህ ሶስቶችን አቀናጅቶ የሚሄድ ነው ሳልሳይ ወያኔና እምቢተኝነት ነው። በዛው ትርጉም
Legacy ን ማስቀጠል አይደለም ማለት legacy የህወሓትም legacy የማስቀጠል ስራ አይደለም፣
በሁለት ነው የምንከፍለው ትግሉ። አንደኛ የትግራይ ህዝብ የታገለላቸው ዓላማዎች አሉ፣ ብሔራዊ ዓላማዎች
ግን ያልተሳኩ።
No፣ የተወሰኑ ተሳክተዋል፣ ያልተሳኩም አሉት። እዛ ለመሄድ ነው። አሁን የትግራይ ህዝብ የታገለላቸው አላማዎች አሉ፣ ለትግል ያነሳሱትና ለድል ያበቁት ማለት ነው። ሁለተኛ ይህንን ትግል ለማስተባበር የተቋቋመ ድርጅት አለ፣ ህወሓት። ስለዚህ እኛ የድርጅት የተቋም legacy አናስቀጥልም። የህዝቡ የታገለላቸው አላማዎች ግን እናስቀጥላለን። አዲስ ፍላጎቶች አሉ፣ መጪ ተተንብየው የሚመጡ ፍላጎቶች ይኖራሉ። እነዚህ አቀናጅተን ነው። ስለዚህ እኛ እንደ ህወሓት እንደ ድርጅት እንደ ተቋም ነው የምናየው። የእሱን legacy የእሱን እንዴት manage እንዳደረገው we don't care።
ስለዚህ የትግራይ ህዝብ ባደረገው ትግልና ባመጣ ውጤት ተጠቃሚ አልሆነም።
አልሆነም። መሰረቶች አሉ የተጣሉት፣ ዝም ብሎ የሉም ማለት አይደለም። ለምሳሌ ፌዴራል ስርዓቱ አንዱ የብሔር ጥያቄ የብሔራዊ ትግል ውጤት ነው እንጂ የመደብ ትግል አይደለም። ህገ መንግስቱ ከሞላ ጎደል ማለት ነው። ግን ምንድነው ፌዴራል ስርዓቱ ለምሳሌ ቅርጹ ነው እንጂ ፌዴራል የተማከለ ነው የነበረው። ትግራይ ነፃ ሆኖ የራሷን ፕላን፣ የራሷን መንግስትነት፣ የራሷን ኢኮኖሚ ስትገነባ አልነበረም። የፌዴራል መንግስቱ ጥገኛ ነች። ከ4 ኪሎ በሚሄድላት ሀብት፣ በሚሄድላት ፕላን፣ በሚሄድላት እቅድ ነው። ለዛም ከ4 ኪሎ የሚሄድ ትግራይን ያገለለ ነው። አሁን በመጀመሪያ GTP ትግራይ በኢንዱስትሪ ልማት ወጥታለች ነው የሚለው፣ የለችም። በሁለተኛው ከመስኖ ልማት እና አነስተኛ የኤሌክትሪክ ግድቦች ወጥታለች ትግራይ። ስለዚህ ከ4 ኪሎ መሄድ ራሱ ትግራይን ያገለለ ነው። ከዛም እንኳን ቢሄድ በራሷ ደግሞ አቅም እንዳታደርግ የለም። ይህንን ስልጣኑ የለት፣ የ political ስልጣኑ፣ የአስተዳደር ስልጣኑ፣ የኢኮኖሚ ጡንቻው ልትፈጥር አልቻለችም።
የረጅም ጊዜ ግባችሁ ምንድን ነው? የረጅም ጊዜ ግብ ትግራይን የት ማድረስ ነው?
እኛ እንግዲህ ትግራይ እንደ ግብ የያዝነው ማንነታዊ ዘላቂነትን ያስጠበቀች፣ ማህበራዊ ፍትህን ያሳካች፣ ያሰፈነች፣ መንግስት ነፃ የሆነ መንግስትነት፣ የውስጥ ነፃነት ማለት ነው። መንግስትነትን
ነፃ መንግስት ማለት
ማለት ነፃ መንግስት ማለት እንግዲህ ነፃ ሀገር አይደለም ምለው ያለው፣ ነፃ መንግስት ነው ምለው ያለሁት ማለት የውስጥ የፖሊሲ ነፃነት፣ የመወሰን ነፃነት፣ የማደራጀት ነፃነት ያለው መንግስት መመስረት ማለት ነው።
ስለሱ በደንብ እንዲጠራልኝ ፈልጌ
እና ደስተኛ የሆነ ማህበረሰብና ከፊተኞች ውስጥ የሚገኝ ማለት ነው ትግራይን።
ትግራይ እዚህ ከደረሰች በኋላ በመላው ሀገር በኢትዮጵያ በምትባለው ሀገር ውስጥ የሚኖራት ሚና ምን እንዲሆን ነው የምታስበው?
እኛ እንግዲህ ወደ ኢትዮጵያ ስንመጣ የትግራይን ጥቅም ይዘን ነው የምንመጣው ብያለሁ።
ገባኝ። ግን የትግራይ ሚና?
የትግራይ ሚና ትግራይን መገንባት ነው ብለናል አለ። በአገር ደረጃ ደግሞ እንግዲህ የምንፈልጋቸው ነገሮች አሉ። ለምሳሌ የተለጠጠ ወይ loose federation እንፈልጋለን።
ወደ ኮንፌዴሬሽን ይመጣ አስተሳሰብ አለው ይሄ ጉዳይ?
እንግዲህ ከመሰረቱ ከሰጣኝ እድሉ ሊሄድበት
አሳጥረውና በጣም እንትን እንዳንል ብዬ ነው፣ በደንብ እንዲረዱት ተመልካቾቻችንም ስለምፈልግ ነው።
አዎ፣ ሶስት ነገር አስቀምጠናል። የራስን እድል በራስ መወሰን እስከ ሀገረ ትግራይ መገንባት ይላል። ምን ማለት ነው? በእነዚህ የትግራይ አሁን ቅድም ራእዩን አስቀምጠናል። የሳልሳይ ወያኔ ስለ ትግራይ ያለው እነዚህን ራእይን ለማስፈጸም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ፕሮግራሞችን ቀርጿል። እነዚህ በየትኛው ማዕቀፍ በ loose የሆነ ለተለጠጠ ፌዴሬሽን ነው፣ በኮንፌዴሬሽን ነው ወይስ በሀገር ራሱ ችሎ ነው የሚያቆማቸው? ስለዚህ እነዚህን የምናስቀምጥባቸው frame አሉ፣ እነዚህ የተደረጉ አሉ ማለት ነው።
ግን ግብ አላችሁ?
ግብ አለን። ግቡ እኮ አስቀምጠናል። ስለ ትግራይ ነው ያስቀመጥነው። ስለዚህ ትግራይን ለማበልጸግ ትግራይን ከፊተኞች ውስጥ እንድትሰለፍ የማድረግ በኢኮኖሚ፣ በጠንካራ መንግስትነትም፣ በቴክኖሎጂም፣ በሁሉም ነገር ማለት ነው እንድትሰለፍ የምናደርጋት ከሆነ ከፌዴራል መንግስቱ የምናገኛቸው ጥቅሞች አሉ ማለት ነው። እነዛ ጥቅሞች ይዘን ስንመጣ የመደራደሪያ ጥቅሞች አሉን። ሌሎች ህዝቦች እና ብሔራዊ መንግስታት ደግሞ የራሳቸውን ጥቅም ይዘው ይመጡና የጋራ መንግስትነት እንትን እናቋቁማለን ማለት ነው። ስለዚህ እኛ ከሌሎች ጋር ስለምንሰራም ማለት ነው። ለምሳሌ ምን ብለናል? የተለጠጠ ፌዴሬሽን ብለናል። መንግስት የፌዴራል መንግስቱ የጠቀለላቸው በአዋጅ የጠቀለላቸው የማይገቡት ስልጣን የብሔራዊ መንግስታት ስልጣን የሆኑት አሉ። እሱን እንወስደዋለን ስልጣን ከመጣን እኛ ማለት ነው። ህገ መንግስቱ በተለይ ሀብትን ወደ መሀል ስለሚያሰባስብ ለእኛ ደግሞ እንደ ዱላም እንደ መጨቆኛም ሊያገለግል ስለሚችል የፌዴራል መንግስት ስጋትም ስላለ፣ ስለዚህ ወደ ክልሎች ሀብት የሚያመጣ ህገ መንግስቱ እንዲሻሻል fiscal federalism እንፈልጋለን። ያለውን ፌዴራሊዝም አሟጠን እንጠቀማለን። ይሄንን ከሚያምን ማንኛውም የኢትዮጵያ ፌዴራሊስት ኃይል ጋር በጋራ በአነስተኛ ፕሮግራም ወይ በግንባር ደረጃ መስራት እንችላለን። ስለዚህ እኛ የሚኖረን ይሄንን በጋራ የምታቆመው መንግስት የራስህ ሚና ይኖርሃል ማለት ነው። እኛ እንደ ሳልሳይ ወያነ እንደዚህ አይነት ነገሮች በተቋማችሁ በባህሪያቸው
ስለዚህ ጊዜው ነው። አሁን ፕሮግራማችሁ ጊዜ በጊዜ እየተሳካ ሲሄድ የምትደርሱበት ሁኔታ ነው። Either confederation or loose federation or ራስን በራስ እድል ወስኖ ነፃ ሀገር የመሆንን ጉዳይ የሚወስነው ሂደቱ ነው ወይስ ከወዲሁ clear cut ተደርጎ የተቀመጠ ሀሳብ አለ?
አይደለም። አሁን እኛ እነዚህ እንመሰርታለን አይደለም። አሁን አገር መመስረት እንደ ግብ አይደለም፣ እንደ means ነው አገር። ምክንያቱ እኛ እነዚህ ዓላማዎች እነዚህ ራዕዮች ያስቀምጠናል። ራዕዮቹን ለማስፈጸም ያስቀመጥናቸው የማህበራዊ የፖለቲካና የኢኮኖሚ ፕሮግራሞች ያስቀምጠናል። ስለዚህ የትኛው framework ላይ ነው የሚሳኩት፣ በየትኛው ብናደርግ ይሳካሉ ነው እንጂ የምንለው ይሄ ፌዴሬሽን ነው የምንመሰረተው፣ ኮንፌዴሬሽን ነው የምንመሰረተው፣ አገር ነው የምንመሰረተው አይደለም።
ስለዚህ በሚሳኩበት እነዚህ ያቀዳችኋቸው ያወጣችኋቸው ሀሳቦች የሚሳኩበትን framework ነው የምትይዙት።
Framework አስቀመጥና አሁን ለምሳሌ ፌዴሬሽን ብለናል። ፌዴሬሽን ስንል ግን ዝም አላልንም። ምን ብለናል? ፌዴራል መንግስት የጠቀለላቸው ስልጣኖች እንወስዳቸዋለን። ሁለተኛ ያለውን አሟጠን እንጠቀማለን ህጉን። ሶስተኛ ደግሞ ህገ መንግስቱን አሻሽለን ሀብትና እነዚህ regulatory የሆኑ ህጎች ወደ ክልል እንዲሄዱ እንፈልጋለን። ፌዴራል መንግስት ከውጭ ጉዳይ፣ ከፖሊሲ፣ ከመከላከያ፣ ከገንዘብ እና ከሚግሬሽን የዜግነት ጉዳይ ያለፈ ስልጣን እንዲኖረው አንፈልግም። ስለዚህ ፌዴሬሽን ስንል እነዚህ ሲሟሉ ያስቀመጥናቸው ራዕዮች፣ ዓላማዎች ይፈጸማሉ በዚህኛው ፌዴሬሽኑ ብለናል።
ስለዚህ በሶስቱም አወቃቀሮች ውስጥ ያቀዳችኋቸው እቅዶች የሚሳኩባቸውን ማስፈጸሚያ ስልት ነው የምታደርጓቸው በሶስቱም።
ማስፈጸሚያ ናቸው። አዎ።
ስለዚህ እስከ ነፃ ሀገረ መንግስት እስከ መመስረት የሚደርስም ሊለጠጥ የሚችልበት እድል አለ
እነዚህ እንግዲህ በፌዴሬሽን ካልተፈጸሙ ስለዚህ በዛኛው ትሻገራለን።
ቢፈጸም ነው። አዎ፣ ወደዛ ትሻገራላችሁ። Thank you። እሱን ነው point ኡን ማግኘት የፈለኩት።
ስለዚህ ማስፈጸሚያ ናቸው።
በአንደኛው ካልተፈጸመ በማስፈጸሚያ ስልቱ የሚያስፈጽመው structure ውስጥ ነው የምትገቡት ማለት ነው።
አዎ።
Thank you። እሺ ባይቶና፣ አሁን ቅድም ባነሳነው ሀሳብ አቶ መብራቱ ስዩም፣
እሺ፣ አመሰግናለሁ። ቅድም ከተነሱት የተወሰኑ ሀሳቦች ልጀምርና ባይቶና ከስሙ ጀምሮ እንግዳ ነው የሚል ነገር ተነስቷል። ያው ከግንዛቤ እጥረት ሊሆን ይችል ይሆናል።
ያው በአጠቃላይ አነጋገር ምናልባት ህወሓትን ተቀጥያ የሚለውን በቃ ቀለል አድርገን እንውሰደው
አዎ፣ ከዛ ጥያቄዎች መሀል ስላሉ ነው። ባይቶና የ indigenous የትግርኛ ቃል ነው። በኤርትራና በትግራይ አካባቢዎች ለረዥም ዘመናት ማህበረሰቡ ሲጠቀምበት የነበረ የፖለቲካ ኢኮኖሚ፣ የማህበረሰብ የችግር አፈታት፣ የፍትህ ጉዳዮች የሚዳኝበት፣ የሚያይበት፣ ችግሮችን የሚፈታበት መንገድ ነው። ስለዚህ ነባር እውቀት ነው። ያው የግንዛቤ እጥረት ካልሆነ ከውጭ የተቀዳ አስተሳሰብም ቃልም አይደለም። ሌላ አባይ ትግራይ እንትኑ ስፋቱ እስከ የት ድረስ ነው የሚለው ነገር፣ የአባይ ትግራይ ጽንሰ ሀሳብ መጀመሪያ በ50ዎቹ አካባቢ የተነሳውን አባይ ትግራይ የሚለው copy paste አይደለም። አሁን ያለው እንደ ኢትዮጵያውያን አሁን ያለው ህገ መንግስት እንቀበላለን ከነ ችግሩም ቢሆን ከሚሻሻሉ ሀሳቦችና አንቀጾች ጭምር ማለት ነው። እሱን እየተተገበረ ሲሄድ ወደ ተግባር ሲገባ መሻሻል ያለባቸውን እየታገልን ነው የምንሄደው። ከዛ አንጻር ትግራይ የምንላት አሁን ያለችውን የሉዓላዊ ግዛት ያላት ማለት በክልል መንግስትነት ያለችው ትግራይ እሷን ታላቅ የማድረግ፣ አብይ የሚለው ያው ትልቅ እንደማለት ስለሆነ አባይ ትግራይ አሁን ያለችውን ትግራይ መሰረት አድርገን ነው የምናየው። ኢትዮጵያውያንም ይሁን ዓለም የምናይበት ከትግራይ ጥቅም አንጻር ነው፣ በባይቶና አንጻር ዓለምንም ኢትዮጵያንም። ስለዚህ አሁን ያለችውን ትግራይ በኢኮኖሚ፣ በፖለቲካ ጠንካራ institution ኖች እንዲኖሩ ከማድረግ አንጻር፣ በፍትህ፣ በዲሞክራሲ ትልቅ መሆን የምትችለው እንዴት ነው ከሚለው ነው የምንነሳው።
እንጂ የታላቋ ትግራይ ጉዳይ ሲነሳ ከዚህ ቀደም portray የሚደረግ ምስል አለ። ያው ኤርትራን የሚያጠቃልል ትግራይ ትግርኝ እሱ ውስጥ ስላለ ምናልባት ጥያቄው ተገቢ መስሎ ስለሚሰማኝ ነው።
እሱ አሁን ድሮ narrate የተደረገውን ነገር
ጥሩ አጥርተዋል አንተ።
አሁን ያለው አሁን በእጃችን ያለችውን ትግራይ ታላቅ ስናደርግና ከኛ ጋር አብሮ ለመስራት ከሱ ጋር እየተለጠጡ የሚሄዱ ነገሮች ይኖራሉ። በፍላጎት የሚመጣ አካል ካለ welcome ነው።
ከዛ ውጭ ግን አሁን ይሄኛውን እናስመልሳለን፣ ይሄኛውን እንቆርጣለን የሚለው ነገር የባይቶና ሀሳብ አይደለም። ችግር አላጋለጡም የሚል አንድ ነገር ወይም ደግሞ ችግር የማያጋልጡ ከሆነ በመሰረቱ ፓርቲ ሲቆም በየቀኑ ለሚፈጠሩ ነገሮች ሪፖርት ለማድረግ አይደለም የሚፈጠረው። ጠንካራ ፖሊሲና የስትራቴጂ ማዕቀፎችን ቀርጾ ችግሮች ባይኖሩ ሲጀመር ፓርቲ አይመሰረትም። ይህን ነገር አስተካክላለሁ ከምትለው ነው የምትነሳው። ቅድም እንዳልኩትም የትግራይ ችግሮች ህወሓት ከመጣ በኋላ የተፈጠሩ ነገሮች አይደሉም። የትናንትም አሉ፣ ነገም የሚመጡ ነገሮች ይኖራሉ። ስለዚህ የባይቶና ራዕይ ትናንት ከነበሩት፣ ዛሬ ካሉትና ነገ ሊከሰቱ ከሚችሉ ችግሮች አንጻር ነው። እነዚህ ችግሮች እንዳሉማ ትናንትም ነበሩ፣ አሁንም ይኖራሉ፣ ነገም አብረውን የሚቀጥሉ ችግሮች ይኖራሉ። በህወሓት ብቻ ሳይሆን በተለያየ መንገድ ችግሮች ይመጣሉ። አሁን ቅድም ወንድሜ ሲያነሳው የነበረው ነገር በዋናነት አሁን ያሉት ችግሮች ለምን አልተጋለጡም የሚለው ጠንካራ ሚዲያና ጠንካራ የዲሞክራሲ institution ኦች ባለመኖራቸው ነው። እነሱ የማጋለጥ ስራ የሚዲያና የነዚህ ሲቪክ ማህበራት የሌሎች institution ኦች ስራ ነው። ፓርቲዎች የሚሰሩት strategic በሆኑና የፖሊሲ ጉዳዮች ላይ ነው። እኛ ጋር የተለመደው ነገር በሆነ ፓርቲ ጥፋት ላይ እየተንጠለጠልክ የሆነ ለስልጣን መወጣጫ የማድረግ ነገር ነው። ትግራይ አካባቢ አንድ ምሳሌ አለ። በውቤ ዘመን የደነቆረ ውቤ ሲል ይኖራል የሚባል ነገር፣ የሆነ የተለመደ አሰራር እሱ ትክክል ነው ብለን ካመን ነው ሁሉም ሰው እሱ ላይ እንዲንጠለጠል ነው የምንፈልገው። ባይቶና ከመሰረቱ ትግራይ ውስጥ መሰረታዊ የሆነ ለውጥ መምጣት አለበት ብሎ ነው የሚያምነው በሁሉም ዘርፍ። ስለዚህ እኛ እያልን ያለነው ትግራይ ትናንት ከነበራት ስልጣኔ አንጻር ዛሬ መድረስ የነበረባት ነገስ የት መሄድ ትችላለች ከሚል አንጻር ነው እያየን እየተጓዝን ያለነው። በየቀኑ የሚፈጠሩ ነገሮች አሉ፣ ትናንትም ነበሩ፣ ዛሬም አሉ፣ ነገም ይቀጥላሉ። እነዚህን ከመሰረቱ የምንቀርፍበት መንገድ ምንድነው ከሚል አንጻር ነው። ስለዚህ እንደ ግለሰብ እንደ ፓርቲም ከበድ ያሉ ነገሮችም ካሉ እንደ ፓርቲ የምናጋለጥበት ሁኔታ ይኖራል። ከዛ ውጭ ግን ለጥቃቅን ነገሮች እሱ ላይ ጊዜያችን ማባከንም አንፈልግም። የለም ማለት ግን አይደለም።
ግን ማህበራዊ ፍትህና ለህዝብ መቆም ሲባል በህዝብ ላይ ያሉ የሰብአዊ መብት ጥሰቶች፣ በህዝብ ላይ የሚደረጉ ማናቸውም ተገቢ ያልሆኑ ተግባራት፣ በተለይ ከመሪ ነው ከሚባል አካል የሚሰነዘሩ ማናቸውም ችግሮች ለህዝቡ እስከመቆማችሁ ድረስ ማለት ነው። እሱን ጉዳይ እየተከታተላችሁ ማጋለጥ ሊሆን ይችላል፣ የማስተካከያ እርምጃ እንዲወሰድ ማሳሰብ ሊሆን ይችላል፣ በአቋም መግለጫ ማውጣት ሊሆን ይችላል፣ የመሳሰሉት ጉዳዮች ማናቸውም ፓርቲዎች እንደሚያደርጉት እሱን ማድረግ የአንድ ፓርቲ ኃላፊነት አይደለም ወይ?
አዎ፣ እንደ ፓርቲ እሱ ማውጣት አለብን የምንላቸው ነገሮች ሲከሰቱ ይወጣሉ። ግን ግዴታ አንድ ፓርቲ ለምሳሌ ስላጋለጠው ሁላችንም በዛ መልክ በዛ trend መቀጠል አለብን የሚለው ነገር የለም። ግን አስገዳጅ የሆኑ ነገሮች የፍትህም ይሁን የተለያዩ ነገሮች ክስተቶች ሲከሰቱ እንደ ፓርቲም አቋም መግለጫ የምናወጣበት፣ እንደ አባላትም እንደ አመራሮችም አቋማችንን የምናሳውቅበት ምክንያት አለ። ከዛ ውጭ ግን ተመሳሳይ trend እንዲኖረን የሚፈለግ ነገር አለ። ያ ነገር መሆንም የለበትም። እያንዳንዳችን ፓርቲዎች የየራሳችን አቋም አለን፣ ነገሮች የምናይበት angle አለ። በዚህኛው እንለያያለን። ከዛ ውጭ ግን ከህወሓት ተቀጥላ እሱ ቅድም እንዳልኩት የሆነ በግልም ይሁን እንደ በተለያየ angle ህወሓትን የሚያዩበት ነገር እኛም የምናይበት አለ፣ እነሱም የሚያዩበት angle አለ። ስለዚህ የህወሓት ተቀጥላ አይደለንም። ባይቶና ባይቶና ነው። አዲስ ፓርቲ ማቋቋምም አያስፈልግም ነበረ። ባይቶና ብለን መምጣትም አያስፈልግም ነበረ እንደዛ ቢሆን ኖሮ። ከዛ ውጪ ደግሞ ህወሓትን የሆነ ከማርስ የወደቀች የሆነ እንደ እንግዳ ፍጡር ተደርጎ የሚቀመጥበትም አለ። ህወሓት የትግራይ ህዝብ ልጅ ናት። ስለዚህ መፍትሄው መድረኩ መሆን ያለበት ለትግራይ ህዝብ ነው፣ ዛሬም ነገም ማለት ነው። ስለዚህ የህወሓት ጉዳይ እኛ እንደ ፓርቲዎች አንተም እንደዚህ በል አንተም እንደዚህ በል እየተባባልን ውሳኔ የምንሰጥበት አይደለም። የትግራይ ህዝብ ውሳኔ ነው መሆን ያለበት መጨረሻ።